ይመለከተኛል።
ይመለከተኛል።
ሰላም ሰላም፣ የተከበራችሁ ውድ አድማጮቻችን እንዴት አድራችኋል? እንዴት አርፍዳችኋል? ይመለከተኛል ኢትዮጵያ ከአዋሽ 90.7 ኤፍኤም የዛሬ የዕለተ ማክሰኞ የነሐሴ 17 ፕሮግራሙን አሁን ጀመረ። በቴክኒኩ አለኝ ቢተው፣ በዝግጅቱ ማህመድ ሲራጅና እኔ ታምራት ካሳሁን እስከ እናንተ ጋር እስከ 6 ሰዓት ቆይታ እናደርጋለን። ሁሌ እንደምንላችሁ ይመለከተኛል ኢትዮጵያ በእኛ ሊደረግ የማንፈልገውን በሌሎች ላይ አናድርግ፣ ለእኛ ሊደረግ የምንፈልገውን ደግሞ ለሌሎች ላይ እናድርግ እንላለን። ምክንያቱም ለሰው መኖር ምክንያት ብንሆን የፈጣሪ በረከት ነው። ነገር ግን ለሰው አለመኖር ምክንያት ከሆንን ግን በጣም እርግማን ነው የሚሆነው። በፈጣሪም ዘንድ መጠየቅ አለብን። ብንችል ብንችል ለሰው መኖር ምክንያት እንሁን፣ ባንችል ግን ለሰው አለመኖር ምክንያት እንዳንሆን ፈጣሪ ማስተዋልና ጥበቡን ይስጠን እንላለን። ዛሬም እንቀጥላለን። ትናንትና በታማኝነት ዙሪያ ነበር ያነሳነው። ዛሬ መተማመንና እምነት የሚሉትን ነገሮች እናነሳለን። እነዚህ ሀሳቦች ቁልፍ ሀሳብ ስላላቸው ነው። ለምንድን ነው መተማመን ያጣነው? ለምንድን ነው እምነት ያጣነው? እምነትስ ምንድን ነው? ምን ማለት ነው እምነትስ? መተማመንስ ምንድን ነው? ከዚህ በፊት ብዙ መተማመኖች ነበሩ። አሁን ግን መተማመን የለም። ምንድን ነው? መከዳዳት በዝቷል። መጭበርበሮች በዝተዋል። ለምንድን ነው እነዚህ ነገሮች የሆኑት? ከራሳችን ትላንትና የተወሰነውን ሀሳብ አይተናል። ዛሬ በእነዚህም ዙሪያ ላይ ነው የምናተኩረው። ከእናንተ ውድ አድማጮቻችን ጋር እነዚህን የመሰሉ ሀሳቦች እናነሳለን። እናንተም በስልክ መስመራችን ገብታችሁ ሀሳብ አስተያየቶቻችሁን ትሰጣላችሁ። ዛሬም ትላንትና ከቀጠለው ርዕስ ስንሄድ ትላንትና በታማኝነት ላይ እያወራን ነበረ ከእናንተ ውድ አድማጮቻችን። ታማኝነት ማለት ምን ማለት ነው? ታማኝነትስ እንዴት ይመጣል? የሚሉትን ሀሳቦች አንስተን መልካምና ሸጋ ሸጋ የሆኑ ሀሳቦችም ከእናንተ ሲሰነዘሩ ነበርና ዛሬ ደግሞ መተማመንን እናያለን። ምክንያቱም ተመሳሳይ የሚመስሉ ናቸው፣ ግን መተማመን፣ እምነት የምንላቸው ነገሮች ላይ እነሱ ላይ እናወራለን። መተማመን ለምንድን ነው የጠፋው? ትናንትና ታማኝነት ነው ከግለሰብ ከራሳችን ነበር የወሰድነው። ዛሬ ግን እርስ በርሳችን ለምንድን ነው መተማመን ያጣነው? ለምንድን ነው መከዳዳት የሆነው? በብዙ መልኩ ማየት እንችላለን። በቤተሰብ ህይወት ላይ፣ በትዳር ህይወት ውስጥ ማለት ትዳር ላይ ብዙ ፍቺዎች ተበራክተዋል። ፍቺዎቹ የተበራከቱበት ምክንያት ምንድን ነው ስናምን መተማመን መጥፋቱ ነው። በንብረት ላይ እንዲሁም ደግሞ ከኔ ውጭ ትሄጃለሽ፣ ከኔ ውጭ ትሄዳለህ፣ ለትዳር ታማኝ አይደለም በሚሉት ነገሮች ናቸው። እና እነዚህ መተማመኖች ለምንድን ነው የተፈጠሩት? ምን መጥቶብን ነው? ከዚህ በፊት እንደምናየው 40 ዓመት 60 ዓመት የሆኑ የነበሩ የእኛ አባቶች የእኛ አያቶች ረጅም ጊዜ በትዳር ሲኖሩ እናያለን። በብዙ ነገር እንመለከታለን ማለት የእነሱን ህይወት። ግን አሁን አንድ ዓመትም ሳይሞላቸው 2 ዓመትም ሳይሞላቸው ብዙ ፍቺዎች አሉ። አንዳንዶቹ ደግሞ የሚገርመው ረጅም ዓመት የነበሩ ትዳሮች ሲፈርሱ፣ ቤተሰቦች ሲፈርሱ እናያለን። ልጆች ሲንገላቱ፣ ወደ ጎዳና ሲወጡ ብዙ ችግሮችን እንመለከታለን። እና ምንድነው የገባብን? ምንድነው መተማመን እንድናጣ ያደረገን፣ እምነት እንድናጣ ያደረገን የሚለውን ሀሳብ ነው ዛሬ የምናነሳው። ምክንያቱም መተማመን ከቤተሰብ ነው። ቤተሰብ ላይ መተማመን ሲጠፋ ስራም ቦታም ላይ እንደዚሁ ነው። ስራም ቦታም ላይ ስትመጡ ሰዎች በመተማመን አይደለም የሚሰሩት፣ በመጠባበቅ ነው የሚሰሩት። በፍርሃት ነው፣ ሊጎዳኝ ይችላል ብለው ነው የሚሰሩት። ከዚህም የተነሳ ቡድን ይመሰርታሉ። ራሳቸውን ለመከላከል የራሳቸውን ቡድን ያዋቅራሉ ማለት ነው። ይሄ ደግሞ ወደ ምን አምጥቶናል ማለት ነው? ለሌብነቱም ትልቅ ግብአት የሆነው ነገር ቢኖር ይሄ ነው። በእርግጥ ሌባ ሲሰርቅ ምንድነው የሚያደርገው? ብቻውን አይሰርቅም። ያው አጋሮች ይኖሩታል። ምክንያቱም እንዳይጋለጥ የሚያደርጉ ኔትወርኮች፣ መረቦች ይዘረጋል። በዛም ማለት ይህንን የምላችሁ በዘረፋም ወንጀል በዘረፋም ሌብነትም ስትመጡ በ group ነው የሚሰርቁት። አንድ ሰው ብቻውን የሚሰርቅ ሲሆን ያው ብዙ ውጤታማ አይሆንም፣ ቶሎ የመጋለጥ እድል ስላለው ማለት ነው። ግን እነዚህ ሌብነቶች እንዲመጡ፣ እነዚህ ክህደቶች ማለት ይቅርታ ለቃሌ፣ ሌብነት እንዲመጣ ካደረገው አንዱ መተማመን ማጣት ነው፣ እምነት ማጣት ነው። ይህንን እምነት ማጣት ደግሞ ምንድን ነው ያመጣብን ብለን አንዳንድ መዛግብቶችን ስንመለከት፣ አንዳንድ የትምህርት article ኦችን ስንመለከት ሰዎች ማለት modernity ው በአንድ በኩል የተሻለ በቴክኖሎጂ በኩል ዘርፍ ያለው ነገር ጥሩ ግብ ሲሆን፣ በአስተሳሰብ ግን የሚያመጣው ትልቁ ቀውስ ይሄ መተማመን ማጣትና ፍርሃትን ነው የሚያመጣው።
ምክንያቱም ግለሰባዊነቱ በጣም ይለጠጥና ወይም ደግሞ ጽንፍ ይይዝና ቤተሰባዊ በጋራ የመኖር አብሮነትን ምን ያደርጋል ማለት ነው፣ ያፈልሰዋል። እሱን አንድ ጽሁፍ ላይ ተመልክቻለሁ። ማሜን ይዤ ነው የመጣሁት። ያው ካለበት
ፎቅ ላይ እስኪወርድ።
እስኪወርድ ቀን ስፖርት ስራ በል ብላ አልሰማ ብሏል።
ካለበት ህንፃ ላይ እስኪወርድ። አይ ካለበት ስልጣን ላይ እንዳትል ብዬ ፈርቼ ነው።
እኔ ስልጣን ሰዎች ወደ ስልጣን እንዲወጡ ነው እንጂ ከስልጣን መውረድ
ከባድ ነው፣ እዚህ ሀገር።
ከባድ ነው። ማሜ፣ አንድ ጥያቄ ልጠይቅህ ነው።
እሺ።
ብዙ ማለት ያው ዛሬ የምናወራው ስለ መተማመን ነው። ነገር ግን አንድ ነገር መጥራት ስላለበት አዋሽ 90.7 ኤፍኤም በብዙ ሰዎች ዘንድ በተለይ አንድ የሚወራበት ነገር አለ። ማለት ቢሆንም ማይወራበት ነገር የለም።
ምን ማይወራበት ነገር አለ?
ቢሆንም ምንም ማለት አይደለም፣ ማለት ክፉም አይደለም። የአቶ ጆሃር አህመድ ነው መሐመድ ነው ተብሎ ይነገርበታል። በእርግጥ አዋሽ አቶ ጆሃር መሐመድ ነው? አንተ ስራ አስኪያጁ ስለሆንክ
ትናገራለህ ብለህ ነው?
አዎ፣ ማለት ከእኔ በተለቀ የስራ አስኪያጅም ነህ። እሱን ነገር እስቲ ለአድማጮች፣ ምክንያቱም በፌስቡክም አንዳንድ ሰዎች አዎ በተዘጋ ጊዜ ራሱ የጆሃር ነው ምን በቅርብ ያስከፍተዋል የሚሉ comment ኦች ፌስቡክ social media ው ላይም ነበሩ። እኔም አንድ ሚዲያ ላይ ተጠይቄ አይ የአቶ ጆሃር አይደለም የማውቀው ብዬ ተናግሬ ነበርና እስቲ ዛሬ አንተን እንደው ትዝ አለኝና በእርግጥ የአቶ ጆሃር ምንም ክፋት የለውም፣ እንደውም ምንም እንትን የለውም።
አንዳንድ ጊዜ ምንድን ነው መሰለህ፣ አሁን የዛሬ ርዕሰ ጉዳያችን እንዳስቀይረን እንጂ አጠር አድርገን ለመመለስ ያህል
መተማመን እንድንፈጥር ብዬ ነው። አየህ መተማመን ስለጠፋ
ዛሬ መተማመን ላይ ስለሆነ የምናወራው አንዱ በተለይ በጣም በተደጋጋሚ ለአዋሽ 90.7 marketing ም እንደገና ደግሞ አንዳንድ ቦታዎችም ላይ እንደዚህ ያሉ የተሳሳቱ አመለካከቶች በማህበረሰቡ ዘንድ አቶ ጀዋር ኢትዮጵያዊ ዜጋ ነው። ጣቢያ የመግዛት አይደለም ሌላም ነገር የመግዛት መብት አለው። በዚህ ሂደት ውስጥ የጀዋር በመሆኑ ሌላ በጣም ብዙ የሚናፈሱ ነገሮች አሉ። ብዙ ነገር የቴሌቪዥን ጣቢያ እኮ ነበረው አይደለ? የራሱ የሆነ የቴሌቪዥን ጣቢያ ነበረው። በሆነ ሰዓት ኤልቲቪን ገዝቷል የሚል፣ ከዛ ደግሞ ኤልቲቪ ገዝቷል በተባለበት ጊዜ ደግሞ አዋሽ 90.7ን ወይንም የድሮ ዛሜን ገዝቷል የሚል ደግሞ እንደዚህ ያሉ ነገሮች ይናፈሱ ነበር። ለአድማጮቻችንም ለአንተም ጥያቄ ለመመለስ የአዋሽ 90.7 ኤፍኤም የአቶ ጀዋር አይደለም።
የማን ነው?
YAJ የሚባል በቴክኖሎጂ ወይም በሞባይል፣ በሲም ካርድ፣ በቴሌኮም ዘርፍ ላይ የተሰማራ PLC ነው። የዛ PLC አንድ አካል ነው አዋሽ 90.7 ኤፍኤም ወይንም አዋሽ ፐብሊክ ኮኔክሽን ኃላፊነቱ የተወሰነ የግል ማህበር ሆኖ ያገለግላል። ሶስት ባለሀብቶች አሉበት። በዚህ ሂደት ውስጥ ዋናው ነገር አዋሽ 90.7 ኤፍኤም ወይንም አዋሽ ፐብሊክ ኮኔክሽን የኦቦ ጀዋር መሐመድ እንዳልሆነ በዚሁ አጋጣሚ ለመግለጽ ነው። ግን ደግሞ አንድ ማሰብ ያለብን ነገር ምንድን ነው? ኦቦ ጀዋር ጣቢያ የመግዛት መብት የላቸውም ወይንም ደግሞ ጣቢያ የመግዛት ወይንም ጣቢያ የመክፈት right የላቸውም እያልን እንዳልሆነ በዚሁ አጋጣሚ ለመግለጽ ነው። ይሄ የተሳሳቱ የተንሻፈፉ አመለካከቶችን መቀየር መቻል ያስፈልጋል። ማንኛውም ሰው ለሀገር ይጠቅማል ብሎ ባሰበበት ልክ ምንም ነገር ሊያደርግ ቢችል፣ invest ሊያደርግ ቢችል በግለሰቡ አማካይነት ኢንቨስትመንቱ ሊጎዳ አይገባም። በዛ ግለሰብ አማካይነት በጣም ለበርካታ ሰዎች እኮ የስራ እድል ይፈጥራል። በዛ ዘርፍ ላይ ለተሰማሩ ሰዎች በጣም ለበርካቶቹ የስራ እድል ይፈጥራል። አንዳንዶቹ ስጋታቸው ይገባኛል። ጀዋር ብሔር አቀንቃኝ ስለሆነ፣ የኦሮሞ ኦሮሞ እያለ ስለ ሚዘምር እንደዚህ አይነት አስተሳሰቦችና እንዲህ አይነት ideology ዎችን ያንጸባርቅበታል። ምክንያቱም ያኔ በለውጡ ጊዜ ታስታውስ ከነበረ ከቄሮ አስተሳሰብ ጋር በተያያዘ በጣም በጉልህ ስሙ ከሚነሱ ፖለቲከኞች መካከል አንዱ ሆኖ ብዙ ነገሮች አብረው ከሱ ጋር ይጦዙ ስለነበረ ይሄም ጣቢያ ከሱ ጋር ስሙ በተደጋጋሚ ይነሳ ነበረ። በዚህ አጋጣሚ እንኳን ጥያቄውን አነሳኸው። እኔ በተደጋጋሚ በተለያየ መድረክ ላይ ስንገናኝ አንዳንዶቹ አጠገብ ሆነ የአቶ ጀዋር ጣቢያ፣ እኔ እኮ እዛው አለሁ ግን አያውቁህም አንተን፣ እና እንደዚህ አይነት ምላሾች የሚሰጡ አካላቶች በብዛት አሉና አጥርተን ማውራት ያስፈልጋል። ነገሩን ጥርት አድርጎ ማውራት ያስፈልጋል። በአንድ ወቅት እዚህ ጣቢያ ላይ ምናልባት አዋሽ ከተባለ በኋላ የእሱ የቴሌቪዥን ጣቢያና አዋሽ አንድ ላይ በጋራ ይሰራሉ የሚል አንድ ወር የሚቆይ ማስታወቂያ ሄዶ ነበር፣ እዚሁ ጣቢያ ላይ ማለት ነው። ያ ነው አሁን ጀዋር ገዝቶታል፣ ጣቢያው ጀዋር ነው፣ እንደዚህ የሚባሉ ነገሮች ይነሱ የነበሩትና ደግመን ደጋግመን እንደምንለው ይሄ ጣቢያ የኦቦ ጀዋር አይደለም። ጣቢያው ባለቤቱ አይጄ የሚባል በሞባይል ወይንም ደግሞ በቴሌኮም ቴክኖሎጂ ላይ የተሰማራ፣ ሌሎችም ቢዝነሶች ያሉት፣ በሪል ስቴት ላይ የተሰማራ ትልቅና አንጋፋ ድርጅት አንዱ አካል ነው። አዋሽ ፐብሊክ ኮኔክሽን ኃላፊነቱ የተወሰነ የግል ማህበር ሆኖ እያገለገለ ይገኛል። በዚህ ጉዳይ ላይ ጥያቄ ያላችሁ ካላችሁ ጥርት ብሎ ጥያቄያችን ነው ብላችሁ በተደጋጋሚ ውስጣችሁ ሲቆረቁራችሁ የነበራችሁ፣ በተለይ በተዘጋበትም ጊዜ እንዳልከው ይሄ ጣቢያ የእሳቸው አይደለ ይከፈታል፣ ምን ደግሞ ችግር አለው፣ እሳቸው ያስከፍቱታል እየተባለ ይወራ ነበርና አንዳንድ ጊዜ ያለንን አመለካከት መረጃ እዚህ አምባሳደር ቅርብ ነው እኮ፣ እንደዚህ ብለህ ውስጥ ከምትብከነከን እኛም ደግሞ አድማጮች በቀጥታ ስልክ መስመር እናስገባለን። ለምን አይጠይቁንም? በዚህ ደረጃ ሰዎች ከሚያወሩና ያ ይሄ ዝም ብለህ በቀደም አንድ ሕፃን ልጅ ተረት እያወራች ነበርና ሚስቱ በጣም እያወራች ታስቸግረዋለች። በጣም በቃ ወሬኛ ሆና አስቸገረችውና ባልየው ሁለት እንቁላል ጣለ ይሁን እንደዚህ አይነት ነገር ነው የምትለው እና ሚስትየው ወጥታ ባለቤቴ 30 እንቁላል ጣለ፣ ከዛ የሆነ ቦታ ለስራ ሄዷል ትላለች እሷና ለስራ ሄዶ አንተ ሰማህ እዛ አካባቢ እኮ 300 እንቁላል የጣለ ሰው አለ ይባላል ሰውየው። ይሄ መረጃ በጣም ጥርት ያለ ነገር ማወቅ እየቻልክ right ነው እኮ። በነገራችን ላይ አገራችን ውስጥ ስላልተለመደ እንጂ እኔ ደግመን ደጋግመን እንደምንለው ለምሳሌ ወደዚህ ጣቢያ ማንኛውም ሰው ተቀጥሮ ለመስራት ሲመጣ የማን ነው ብሎ የመጠየቅ መብት አለው። ከማን ጋር እንደሚሰራ ማወቅ አለበታ።
ትክክል።
ገብቶሃል አይደለ? አሁን እኔ በ ideology ከ666 ጋር መስራት አልፈልግም። ከሌላ አይነት አመለካከት ካለው አገር ከሚያጠፋ አካል ጋር መስራት አልፈልግም። አይደል? ልትቀጠር ብትሄድ እንኳን እንደዚያን ነገሮችን ማጥራት አለብህ። የእኛ ሰው ዝም ብሎ ችግርተኛ ስለሆነ ችግር ስላለበት ብቻ ዝም ብሎ የሆነ ቦታ ላይ ዘው ይላል። ማጥራት ያስፈልጋል እንደዚህ ያሉ ነገሮችን እና አካባቢያችን ላይ የሚከፈቱ company ዎችንም የማን ነው? ለዚህ ነው ይመለከተኛል ኢትዮጵያ ዋናው ዓላማ በየአካባቢ የሚሰሩ በአንድ ጀንበር እንደዚህ በ remote ተረክ ብለው የሚበቅሉ ህንፃዎች ጭምር የማን ነው? የሀብት ምንጩ ምንድን ነው? በአንድም ይሁን በሌላ ያንተ ሊሆን ይችላል። ወንጀል የተሰራበት ሊሆን ይችላል። ወንጀልን መከላከል የምትችለው ፖሊስ ብቻ አይደለም፣ አንተ መረጃ አፈንፋኝ መሆን መቻል አለብህና እንደዚህ ያሉ ነገሮችን ማህበረሰቡ በንቃት መከታተል ያስፈልጋል። ይሄ ለሀገር ያለህን ታማኝነት በደንብ አድርጎ ያሳያል። ዛሬ ስለ ታማኝነት ነው የምናወራው።
አዎ፣ ስለ መተማመን ነው። ይህንን የሚያነሳውበት ምክንያት ማሚ አመሰግናለሁ ስለ ገለጻውም ጥርት ያለ ነገር ለአድማጮችን መረጃ ስለሰጠን ከልብ ነው ማመሰግነው። መተማመን አለብን ብዬ ስጀምር ከዚህ ሊጀምር ያሰብኩበት ዋና መንገድ ነው። ምክንያቱም እኛንም እኔ አቶ ጆሀር መሐመድ ጣቢያ የእሳቸው መሆኑ እንደ ግለሰብ እሳቸውም ኢትዮጵያዊ ናቸው፣ ኦሮሞማ ናቸው። ምንም አይነት እንትን የለም። አስተሳሰባቸው ላይ የማይመቻቸው ሰዎች አለ፣ የሚመቻቸው ሰዎች አለ። እሱ የፖለቲካ ትግል ነው። ፖለቲካዊ መድረክ ላይ መሞገትና ማሳመን የምትችልበትን መንገድ መፍጠር ነው። አሁን ሰውን ፖለቲካዊ አስተሳሰቡንና የሰብአዊ አስተሳሰቡን መለየት መቻል አለብን የሚለውን እሳቤ
በነገራችን ላይ ታሜ እንደው እግረ መንገድ ካነሳኸው አይቀር በጣም ብዙ ተቋማቶች እንግዲህ ስፖንሰር ለመጠየቅ እሄዳለሁ እኔ በግልና ሲሄድ እሱ ጣቢያ የአቶ ጀዋር አይደል እንዴ ይሉሃል። እና በጣም ነው የምደነግጠው። ማለት ቢሆንስ የሱ what's the problem? ቢሆንስ የእሱ ቢሆንስ ምንድነው ችግሩ? የእሱን አስተሳሰብ አልደግፍም እና ጣቢያ አልደግፍም ይለያያሉ። ጣቢያ የህዝብ ነው እኮ። አንድ ጣቢያ ከተከፈተ በኋላ የግለሰብ መሆኑ ያቆማል። ለምን ይመስላል አዋሽ ሲዘጋ ህዝቡ የጮኸው ለምን ይመስላል?
የህዝብ ስለሆነ።
በቃ አለቀ እኮ። የህዝብ ነው የሚሆነው። አንድ ጣቢያ ከተከፈተ በኋላ የህዝብ ነው የሚሆነው። በእርግጥ በእኛ ሀገር የሚዲያ context ሚዲያ ኢንዱስትሪ ስላልሆነ እኛ ሀገር ላይ የሃይማኖት ቡድንተኞች፣ ፖለቲከኞች፣ ብሔርተኞች፣ ጠርዘኛ የሆኑ ሰዎች የሚከፍቷቸው የራሳቸውን አጀንዳ የሚያራምዱባቸው ሚዲያዎች እንዳሉ እናውቃለን። ነገር ግን አንተ እንደ አንድ ዜጋ፣ ለምሳሌ እኔ አሁን አንድ ተቋም ሲሄድ ሁሉም ባንኮች ሁሉም ሚዲያ ላይ ያስተዋውቃሉ አይደል? አዋሽ ላይ ለምን የማያስተዋውቁ ይመስልሃል?
አንዱ የአቶ ጀዋር ነው ብያሉ።
ለምን ይመስላል አዋሽ ላይ የማያስተዋውቁ? አዎ፣ የአቶ ጀዋር ነው መሆኑ፣ የአቶ ጀዋር ነው፣ እሱን ታጠራና ትደርስበታለህ እኮ። ግን አይደለም። ሁሉም ቡድንተኛ ነው። እዚህ ሀገር ያሉ ባንኮችን ብትመለከት ቡድንተኞች ናቸው። በሃይማኖት የተደራጁ፣ በዘር የተደራጁ፣ ከ business entity ወጥተው የሆነ አካል ደጋፊ ናቸው። እያንዳንዱን ተቋም እይ፣ እያንዳንዱን የቴሌቪዥን ጣቢያ፣ ሬዲዮ ጣቢያ፣ ሌሎችን ተመልከት። ቡድንተኛ ነው። Neutral ስትሆን፣ አገር የሚጠቅም ነገር ስታነሳ፣ አሁን አዋሽ ብቻ ነው አገር የሚጠቅመው እያልኩ አይደለም። አሉ በጣም ብዙ ጣቢያዎች መደገፍ ያለባቸው ፕሮግራሞች ጨምሮ ማለት ነው። እንደዚህ በጣም ለውጥ የሚፈጥሩ ሀሳብ ያላቸው ፕሮግራሞችን ይዘህ ስትመጣ ሰው ማድረግ አይፈልግም። የማይፈልግበት ምክንያት እንዳልኩ chain ኑ አንድ ነው። አንድ አይነት chain ያለው። በዚህ ዘርፍ ላይ ያሉ chain ኦች እንትና ብሎ አንተን ሊያሸማቅቅ ይፈልጋል። አዋሽን ከሃይማኖት ጋር ያነሱታል። አዋሽን ከጀዋር ጋር ያነሱታል። አዋሽን ከሚሚ ስብሃቱ ጋር ያነሱታል። አዋሽን ከዛሚ ጋር ያነሱታል። እነዚህ ሁሉ ስሞች አንተን ለማሸማቀቅ የሚሰጡ ናቸው። አዋሽ ግን survive አድርጓል። ከሀገር ለሀገር በሀገር ብሎ survive አድርጓል። ከዚህ በኋላ ግን የ survival ጥያቄውን እስከ መብት ነው የሚያስጠብቀው ማለት ነው። ለምሳሌ የኢትዮጵያ ንግድ ባንክ ለሁሉም ሚዲያዎች ማስታወቂያ ይሰጣል አይደል? እኔ 17 ሚሊዮን አድማጭ አለኝ። ለምን ይከለክለኛል? መብቴ ነው መጠየቅ፣ መስጠት ግዴታው ነው። እሱ የሰው ገንዘብ ነው የያዘው። ማስገደድ ትችላለህ። በህግም ማስገደድ ትችላለህ። አይደለም በህዝብ፣ በህግ ማስገደድ ይቻላል። ማንኛውም ተቋም ለምሳሌ አሁን አማራ ባንክ ማስታወቂያ ላይ ነው፣ ጠይቀናል እኛ ማስታወቂያ ለአዋሽ ለምን ይከለክለዋል? ፀሐይ ባንክ ማስታወቂያ ላይ ነው፣ ለምን ይከለክለዋል? አዋሽ የ right ጉዳይ ነው ማለት ነው። ለዚህ ነው በቡድን ቆመዋል እምልህ። ጠርዝ ይዘው ነው የቆሙት። እንደ ህዝብ 17 ሚሊዮን ህዝብ neglect አድርገሃል ማለት እኮ ነው። አንተ ለምትፈልገው ለምሳሌ የምርጫ ቦርድ በአንድ ወቅት ታስታውስ ከነበረ ምርጫ ቦርድ ቅስቀሳ እሰጣለሁ አለ። ከዛ ለአንድ ዘሌማን ለሚባል company እንትኑን ሰጠው፣ ማስታወቂያውን ሰጠው፣ outsource አደረገ ማለት ነው። ከዛ እኛ ሄደን ጠየቅን። ዘሌማን ደግሞ ቆይ ለከበደ እሱ ስለሚያምር አየህ መልኩ ቁመናው እያለ ነው የሚሰጠው። እሱ ለሚፈልጋቸው አካላቶች ማለት ነው። እሱ ለሚፈልጋቸው አካላቶች ሰጠ። Okay፣ እኔ 17 ሚሊዮን አድማጭ አለኝ ብያለሁ። የኢትዮጵያ ምርጫ ቦርድ ወይንም የምርጫው ይሄ ማኒፌስቶ ቅስቀሳው እንደዚህ ነው የምትመርጡት እንዲያድርጉ የሚሉትን ነገሮች በሙሉ ግንዛቤ አሳጣብኝ ማለት ነው ለእኔ አድማጭ አይደል? እንደዛ እኮ ነው። የኢትዮጵያ ንግድ ባንክ የሚታለሉ ሰዎች አሉ ካለ የኔን 17 ሚሊዮን አድማጭ ተታለል እያለው ነው ማስታወቂያ ከልክሎት ህዝብ ግንዛቤ እንዳያገኝ አድርጎት። እንደዛ እኮ ማለት እኮ ነው። ግለሰቦች ናቸው አሁን እየከበሩ ያሉት። ይኸውልህ አንተን የሚያክል የሚዲያ ተቋም ይዘህ የሆነ ካክተስ ዘሌማን ምናምን የሚባሉ ተቋማቶች አሉ፣ የማስታወቂያ ድርጅት የሚይዙ ማለት ነው። እነሱ ማስታወቂያ አይሰጡም። ለምን? እነሱ occupied አድርገውታል፣ በ monopoly ይዘውታል። ከዛ ለሚፈልጉትና እነሱን ለሚጠቅማቸው አካል ብቻ ነው የሚሰጡት። ለአንተ አይሰጡህም። ለምን አይሰጡህም? የጀዋር ነው ይሉሃል፣ የሙስሊም ነው ይሉሃል፣ የእንትና ነው ይሉሃል። ስም ይሰጡህና ያሸማቅቁሃል። ለእነሱ ሲሆን ይህ አይሰራም። አንዳንድ ጊዜ እውነት እውነቱን ስለምንነጋገር እኛ ነጭ ነጩን እያወራን እንግዲህ አላህ በሰጠን እድሜ እንኖራለን እስከምንፈልገው ጊዜ ድረስ፣ አላህ እስከፈለገን ጊዜ ድረስ። ግን እውነት እውነቱን መነጋገር ያስፈልጋል። አገር የሚጠቅመው እውነት ስትነጋገር ነው። ይሄ shrewd የሆነ አስመሳይነት አያዋጣም። ለዚህ ነው እኛ ታማኝነትን ትላንትና አንስተን ዛሬም ላይ ይህን ርዕሰ ጉዳይ እናወራለን ብለን ያልነው። ለሀገርህ የምትታመን ከሆነ፣ ለስራህ የምትታመን ከሆነ፣ ለአምላክህ የምትታመን ከሆነ፣ ለራስህ የምትታመን ከሆነ የመጀመሪያው ነገር ከአስመሳይነት መውጣት ነው። በቃ ግልጽ ግልጹን ትነጋገራለህ። ምን ይመጣል?
ሰማይ ተሰንጥቃ አትውጥህም እኮ፣ መሬት ተሰንጥቃ አትውጥህም። እውነት እውነቱን ተነጋግረህ ለሰዎች የሚመጥን፣ ለሚዲያ የሚመጥን፣ በሚዲያ ቋንቋ አውርተህ ማስረጃና መረጃ ይዘህ መነጋገር መቻልን የመሰለ ጤናማነት የለም።
ዛሬ ግን በጥያቄ አጣደፍኩን። ሰላም
ግድ የለም፣ ግድ የለም፣ ግድ የለም። በያላችሁበት ሰላማችሁ ይብዛ። ይሄ ቀን የእናንተ ነው። የእናንተ ቀን ላይ ሰዎች እንዲውሉ አትፍቀዱ። እናንተም ቀናችሁን አታስቀሙ። እናንተ ላይ እንዲደረግ የማትፈልጉትን ነገር ማንም ላይ አታድርጉ። የእናንተ ስም እንዲጠፋ እንደማትፈልጉት ሁሉ የእኛንም ስም አታጥፉ። ያለ ስማችን ያለ ግብራችን አትስጡን። ግድ የለም። ለማሸማቀቅ፣ ሰዎች ለማሸማቀቅ ከምትጠቀምባቸው፣ by the way TPLF በጣም ከሚጠቀምባቸው ነገሮች መካከል አንዱ መጀመሪያ አንተን discourage ያደርጋል። አትችልም በማለት ማለት ነው። ሰዎች እንደዛ እኮ ነው። አንተ አትችልም፣ አንተ ከነገሌ ጋር ነህ፣ አንተ ከቅንጅት ጋር ነህ ካለ በቃ ቅንጅት አቀንቃኝ ሆነ ቁጭ ትላለህ። የለበትም እኮ፣ ግብሩ ላይ የለበትም። ይሰጥሃል፣ ስም ይሰጥሃል። በማህበረሰብ ደረጃ አንድ ምሳሌ ላንሳልህ። በዚህ ጥሩ ምሳሌ ታማኝነት by the way እርካታው የሚጀምረው ከራስ ነው። የታማኝነት እርካታ ከራስ ነው የሚጀምረው። ትላንት አንስተናል።
ትላንት አንስተናል። ዛሬ
ለህሊና ስንል ነው አይደል የምንኖረው?
ልክ ነው።
ህሊና ነው የመጨረሻው የእረፍት ባለቤት ህሊና ነው። ምን ይላሉ? ጥሩ ህሊና ጥሩ ትራስ ነው ይባላል። ማረፍ ትችላለህ ለማለት ነው። አዎ፣ ትራስ at the end of የአንተ እንድታርፍ ነው የሚያደርግህ። ስለዚህ ጥሩ ህሊና ጥሩ ትራስ ነው። ለዚህ ደግሞ ጥሩ ነገር መስራት ያስፈልጋል። እኔን ጨምሮ አንዳንድ ሰዎች በርከት ያለ ገንዘብ ወድቆ አገኙ፣ ከዛ ለባለቤቶቹ መለሱ የሚባል ዜና ስትሰማ ምንድን ነው የሚሰማህ አንተ?
በጣም ደስ ነው የሚለኝ። እንዴት ነው እንደማስበው ታውቃለህ? እኔ ጠፍቶብኝ እቃዬን ሳገኘው የምደሰተው ደስታ አለ አይደለ? ልክ ለዛም ሰው ስመልስለት፣ የኔ ያልሆነ ንብረት ለዛ ሰው ስመልስለት ያችን ደስታ ነው የማስበው።
በጣም የሚገርም extremely positive ነህ ማለት ነው ታሜ። የእውነት ለመናገር ለምንድን ነው ይሄን ጥያቄ ያነሳውልህ? አንዳንድ ጊዜ መንገድ ላይ አሁን አይተህ ከሆነ የሜትር ታክሲ አሽከርካሪዎች ላይ እቃ ጠፍቶባቸው አንዳንዶቹ የሰው እቃ ለመመለስ እንቅልፍ የማይወስዳቸው ሰዎች አሉ። በቅርብ የተነገረኝን አንድ ታሪክ ላንሳልህ። የሜትር ታክሲ አሽከርካሪ ነው። ስልኩ almost ወደ 100 ምናምን ሺህ ብር የሚሸጥ ስልክ ነው። የጫነው የውጭ ዜጋ ነው እና already ማታ ጠጥተው ስለነበረ ስልኩን ጥሎ ይወርዳል። ይህንን የምትነግረኝ ባለቤቱ ናት እና ባለቤቴ እንቅልፍ አጣለች ስልኩን ይዞት። እንደዚህ አይነት ስልኮች ደግሞ በቴክኖሎጂ የረቀቁ ናቸው። ስለዚህ location ያሳያሉ። ግለሰቡ ልውሰዳቸው እንኳን ቢል location ያሳያሉ። ግን ደግሞ ሌላ ደግሞ የቴክኖሎጂ ባለቤት location ኑን ሊያጠፋባቸው ይችላል። ይህንን አልመረጠም የሜትር ታክሲ አሽከርካሪ። በዚህ አጋጣሚ የሜትር ታክሲ አሽከርካሪዎች በጣም ሊመሰገኑ ይገባል። በእውነት ለመናገር በጣም ብዙ ጊዜ ብዙ ሰው ዕቃ ረስቶ ይወጣል። በተለይ አሁን ሰዓት ላይ ሰው ብቻውን እያወራ እየሄደ ነው። ከዚህ ከኑሮ ውድነቱ ጋር በተያያዘ ሰው ብቻውን እያወራ እየሄደ ነው። የግል ሞባይሉን አውጥቷል። ይሄ እንትኑ ኤሌክትሮኒክሱን ረስቶታል። እና ብዙ ነገር ረስተህ ልትወርድ ትችላለህ። ቦርሳ ረስቶ የሚወርድ ሰው አለ። ራስን ብቻ ነው ማትረሳው በሆነ አጋጣሚ። So ሰውየው ያሳፈረ አሁን ሰውየውን አያውቀውም። ስልኩ የጥሪ የገባለት ስልክ አለ። በዛ ሲደውል የሰውየው ስልክ ነው፣ እጁ ላይ ነው ያለው ስልኩ። ይህን ሰውዬ ከየት ያገኘዋል? አፈላልጎ ይህን ሰው አገኘ ማለት ነው። አገኘና ሰው አላመነም። የውጭ ዜጋው አላመነም። እንግዲህ ምንድን ነው ይሄን ስትነግረኝ ምንድን ነው ያሰብኩት? የውጭ ዜጋ ነው፣ image build አድርጓል ማለት ነው። የገጽታ ግንባታ ሰርቷል ማለት ነው። ኢትዮጵያኖች ታማኞች ናቸው የሚል የገጽታ ግንባታ ሰርቷል። በሌላ መልኩ ታማኝነቱን እንቅልፍ አጣለች። ሌሊቱን ይዞት ስልኩን እንደዚህ ይዞት እንቅልፍ አጣለች። ከዛ ወስዶ ሰጠው። ሰውየው በጣም ደነገጠ። Tip አረገው ብላ ነገረችኝ።
ይህን ማነሳልህ ለምንድን ነው? ቅድም እንግዲህ የሆነ ዕቃ ወድቆ ለባለቤቶቹ መለሱ የሚባለውን ዜና ስንሰማ ጥቂት የማይባለው በንዴትና በቁጭት ይብሰከሰካል። ንብረቱ ያለማንም ከልካይ በእጅ የገባው ግለሰብ አምኖበትና ወዶ ለመለሰው ገንዘብ ንብረትም በዚህ ንብረት ውስጥ ማንነታችንን በውስጡ እናሳድራለን። እኛ ወይኔ እኔ ብሆን ኖሮ እያልክ ማለት ነው። ይሄ ጨላ እኔ ጋር ገብቶ ቢሆን ኖሮ። ባለፈው ዴቭ ደውሎልናል እኮ።
ዴቭ ራሱ
ሊፍት ሰጥቷቸው ከዛ እሳቸውን አፈላልጎ ያገኘበትን መንገድ፣ እንደዚህ ያሉ ሜትር ታክሲ ላይ የተሰማሩ ልጆችን በጣም ማመስገን ያስፈልጋል።
በቅርብ ራሱ ኮምቦልቻ ላይ እንደዚሁ የታክሲ አገልግሎት የሰጠ ገና አንድ እናት ከብድርና ቁጠባ 15,000 ብር ተበድረው በቃ አግኝቷቸው ያ በጣም አእምሯቸው በንዴት ውስጥና በሀዘን ውስጥ ሆኖ ሳለ ፈላልጎ አገኛቸው፣ መለሰ እና እንዴት አላመኑም። በቃ እንደውም
Imagine እንግዲህ የእሳቸውን ደስታ እንግዲህ አስብ።
ከዛች ላይ ራሱ ሊሰጡ ሲፈልጉ አልፈልግም በቃ ምርቃቱ።
ሶማሌ ላይም ታስታውሳለህ?
ሶማሌ ላይ ደግሞ እንደዛ 300,000 ብር እንትን ግመላቸውን ሸጠው እንደውም የክልሉ ፕሬዚደንት ተሸልሟል።
ባጃጅ ውስጥ ያገኘ ተሸልሟል። ወጣቱን ሸልሞታል በታማኝነት።
ለዚህም ነው መተማመናችንን እንመልሰው፣ መተማመናችንን እናንጣው፣ እምነታችንን እናንጣው። ምክንያቱም ለብዙ ነገሮቻችን ቁልፉ እንደ ሰውነታችን አሁን የትናንትናውን አናወራም። የትናንትናው እነሱ ኖሮት አልፈዋል። እኛ ግን ዛሬ ያለን ትውልዶች ለምንድን ነው መተማመን ያቃተን? ለምንድን ነው እምነት ያቃተን? ለምንድን ነው እኔ አንተን ማመን ያቃተኝ?
አሁን እኮ ምን ሆኗል መሰለህ ታሜ፣ ጠርዙ አማራ ኦሮሞን አያምንም። ለምን ነጭ ነጩን አታወራም?
አዎ።
አሁን አማራ ኦሮሞን አያምንም። Even አሁን በፊት በ business partner ደረጃ PLC ም ሲመሰርቱ የሆነ ነገርም ሲያደርጉ እንግዲህ ሁሉም ማህበረሰብ መርካቶ ስትገባ ሰው ተማምኖ ነው አይደል የሚሰራው።
ትልቅ ትላለህ አይደል?
አሁን እኮ ይኸውልህ ቢዝነሱ ራሱ የብሔር መልክ እኮ ይዟል።
እሱ እኮ ትልቁ ነው። እንደውም ትልቁ ነው። ወደዛ ስትመጣ እድር በእድር በብሔር አለ እድሩ። እቁብ።
መተማመን አቁሞ ነው ይሄ ሁሉ።
ከዛ ደግሞ እቁቡም ስትመጣ ለምሳሌ ኦሮሙማ ትላለህ አይደለ? ኦሮሙማ ሆነ ደግሞ የአንደኛውን የጅማውን የሀረሩ
የጅማ ምናምን አለ፣ የአርሲ ምናምን አለ።
እንደዛ የአማራ ስትል ደግሞ የጎጃም፣ የጎንደሩ፣
ፈርዶብን። ወሎ ደግሞ አለ፣ ጎንደር አለ።
ጎንደር አለ። ከዛ ደግሞ የዚህ ይመጣ ደግሞ ወይ በሃይማኖት ይሆናል።
አዎ፣ ይሄ ግን ይኸውልህ በነገራችን ላይ የመጨረሻው የስልጣኔ ጥግ የመጨረሻው የስልጣኔ ጥግ ብሔርተኝነት የስልጣኔ ጥግ ነው።
እሱን ነው።
ብሔርተኝነት የስልጣኔ ጥግ ነው። ሰው ሲሰለጥን ነው ብሔርተኛ እየሆነ የሚመጣው። እኛ እዛ ደረጃ አልደረስንም። ታሜ ይኸውልህ እዛ ደረጃ ላይ እኮ አልደረስንም። እኛ ገና የመንደር ከመንደር እኮ አልወጣን። እንግዲህ እኔ የኔ አባት የሆነ ብሔር ተወላጅ ነው። ስለዚህ እኔ ብሔር አለኝ ማለት እኮ ነው። ብሔር የሌለው ሰው እኮ የለም። እሱን አምነህ እሱ ግን የስልጣኔ ጥግ ነው። እሱን ማሰብ ስትጀምር ሰልጥነሃል ማለት ነው። ምዕራባውያን ሌሎች በዚህ ስልጣኔ ውስጥ ያለፉ ርዕዮተ ዓለሙን ያስተናገዱ አገራቶችን ወደኋላ ሄደ ስትመለስ ሶቪየት ህብረት ጥሩ ማሳያ ናት እና ወደኋላ ሄደ ስትመለስ ይሄንን እንዴት አስተናገዱ፣ ሌላው ዓለም ብሔርተኝነትን እንዴት አስተናገዱ ብለህ ስትል የስልጣኔያቸው ማማ አድርገው ነው የተጠቀሙበት። እኛ ገና ለምሳሌ ይኸውልህ ለአማራ አቀንቃኝ ነኝ ይልሃል። ከዛስ አማራ የሚባለውን አያውቅም እኮ፣ ገና መንደሩ ላይ ነው ያለው። የመንደር ፖለቲከኞች እንጂ አማራን የሚወክል፣ የአማራን ብሔረሰብ ህልውና የሚያረጋግጥ፣ የአማራን ጥቅም የሚያስጠብቅ አቀንቃኝ አታገኝም። እዛ ደረጃ ላይ አልደረስንም። እኛ ገና መንደር ላይ ነው ያለነው። እሱን ነው መነጋገር ካስፈለገ መነጋገር የሚያስፈልገው። አድማጭ አለ እያለ ነው። እሺ፣ ሄሎ።
ሄሎ።
ሄሎ። እሺ፣ ተቋርጧል። ቆየንበት አየር ላይ። Anyways ምንድን ነው ከዚህ ከመተማመን ጋር በተያያዘ እኛ እንደው ርዕሰ ጉዳዩን ገባ ወጣ እንዳናረገው ስለፈራሁ እንጂ በዚህ ደረጃ ማህበረሰብ ከማህበረሰብ ጋር ተማምኖ ቀደም ሲል እድሮቻችንም እቁቦቻችንም ሌሎችም ማህበራዊ መስተጋብሮቻችን አሁን የምታያቸው ትልልቅ ባንኮች የተመሰረቱት ከቅርብ ጊዜ ወዲህ ነው በብሔር መመስረት የጀመሩት። ከዛ በፊት የተመሰረቱትን ብትመለከት የተለያየ business entity ያላቸው፣ የተለያየ business ideology ያላቸው፣ ቢዝነስና ቢዝነስን መሰረት አድርገው ብቻ የተመሰረቱ ናቸው።
ቢዝነስ
ብዙ PLC ዎችን ብትመለከት፣ ብዙ ሽርክና ማህበሮችን ብትመለከት አሁን እንደዛ አይደለም። መተማመኑ እየላላ ሲመጣ እንደ ሀገር የምትከፍለው ዋጋ ቀላል የሚባል አይደለም። ቅድም ያነሳውን ምሳሌ ውሰድ። አንተ እጅ አለ አድማጭ። እሺ፣ ሄሎ።
ሄሎ፣ ጤና ይስጥልኝ።
ጤና ይስጥልኝ።
እንዴት አረፈዳችሁ? ማሜ ታምራት።
አለን አለን።
ሚዛን ተፈሪ።
Okay መምህር፣ ሰላም ነህ? ሰላም ኖት?
አለሁ ሁሉ ወሳኝ። እንግዲህ በመጀመሪያ መግቢያችሁ ላይ የሰማሁት ማብራሪያ ተመችቶኛል። ከዛ ውስጥ አንዱ ያሉባልታም አድማጭ ስለነበር ተገልጾልኛልና ጥሩ ማብራሪያ ነው ስለ ጣቢያው።
እሺ፣ thank you።
ስቀጥል ማለት ደግሞ ስለ ባንክ ካነሳችሁ ጉዳይ ላይ የተወሰነ ነገር ብል የግል አመለካከቴን ነው።
ይቻላል።
እኔ በነገራችን ላይ የብሔራዊ ባንክ ፍቃድ አሰጣጥ ላይ በግሌ ቅሬታ አለኝ። አሁን ለምሳሌ አማራ ባንክ፣ ሲዳማ ባንክ፣ ሆሳና ባንክ እያል እንደዚህ ብሔር ተኮር የሆኑ ስያሜዎችን መቀበል አልነበረበትም ብዬ አምናለሁ። የተበተነን ሕዝብ ለመሰብሰብ የታገል መልሰን መበተን ሆነብኝ ለእኔ። አሁን አንዳንድ የማያቸው ነገሮች ስላሉ ነው። የሆነ ባንክ ሲቋቋም አይ በቃ ከዚህ ባንክ ያለኝን ይዞ ይዞ ሄዶ ሌላ ባንክ
እንደዚህ አድርገን እናያይዘው ከርዕሰ ጉዳያችን ጋር። እንደዚህ ያሉ ነገሮች በማህበረሰባችን ዘንድ እንደ ሀገር ያለንን መተማመን ያላላብናል ብለን ብንወስደው የተሻለ ነው።
አንደኛ በህብረተሰቡ መካከል ያለ መተማመን ሸርሽሯል። ሁለተኛ በህብረተሰቡና በሚመራው አካል መካከል ያለው እምነት አስተማማኝና የተሸረሸረ ሆኗል። እነዚህ ደግሞ ነገሮች ምን አስከትለዋል? የማህበረሰቡን ትስስር እንዳልነበረ እያደረገው ነው። ቅድም እንዳነሳው በንግዱ ብትሄድ፣ በማህበራዊ ጉዳዮች ላይ ስትገናኝ አንድ መፍትሄ ለመስጠት ያለመተማመን አለ። ቅድም እንዳልከው የተጫኑ ነገሮች አሉ። አንዱን አንዱ ያለማመን እና ኢኮኖሚውንም ማህበራዊውንም እና even ፖለቲካውንም አይነት ጎጂ የሆነ ርዕሰ ጉዳይ ነው ጉዳዩና ዋልታ ነው ማለት ይቻላል። መተማመን በሁሉም ቦታ ላይ መተማመን ከሌለ አብረህ መጓዝ አትችልም። አብረህ መጓዝ አትችልም እና ከዚህ አንጻር አሪፍ ርዕሰ ጉዳይ ነው ያነሳችሁ።
ልክ ነው።
ምናልባት ማሜ አንድ ወቅት ያስተላለፋችሁ ዜና የዚህ መነሻቸውን ወላይታ ዞን አድርገው ስልጤ ላይ ስለተያዙ ህጻናት አንድ ወቅት ላይ ሰምቼ ነበር።
አዎ
የት ላይ እንደደረሱ ያገኘሁት መረጃ የለም። ምናልባት ምን ላይ እንደደረሰ በዚሁ አጋጣሚ ለማስታወስ ያህል ነው።
ጥሩ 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 assignment ነው። Assignment ኡን ወስዳለሁ፣ ነገ አሳውቅሃለሁ።
እሺ ማሜ፣ መልካም ቀን ታምራት።
እሺ፣ በጣም ነው የምናመሰግነው።
እሺ፣ ሰላም እሺ፣
Thank you። እሺ፣ የተከበራችሁ አድማጮች ከይመለከተኛል ኢትዮጵያ ጋር ናችሁ። ስለ መተማመን እያወራን ነው። መተማመን በስራ፣ መተማመን በትዳር፣ መተማመን በሀገር፣ መተማመን በሁለንተናዊ መስኮቻችን ላይ ምን ይመስላል? ቅድም አንስቼላችኋለሁ። በእጃችን ባልገባው ንዋይ ስናቅድ፣ በቁም ቅዠታችን ስናልም በርካቶች እንታያለን። የወደቀ ዕቃ አንስተን ወድቆ የተገኘን ንብረትና ውድ የሚባሉ ጌጣጌጦችን በእምነት የሚመልሱ ጥቂት ያልሆኑ ግለሰቦች እንዳሉ ይታወቃል። እነዚህ ሰዎች ከመልካምነታቸው ባሻገር ለሌሎች የሚኖራቸው አርአያነት የጎላ በመሆኑ በተገኘው አጋጣሚ ሁሉ ማመስገን፣ እነዚህን ሰዎች በአደባባይ ማውጣት። ለምሳሌ ታስታውስ ከነበረ በፊት ላይ የገቢዎች ሚኒስትር አሁን ምን እንደሚባል ባላውቅም ማለት ነው፣ በአዲሱ መዋቅር የገቢዎች ሚኒስተር ምን ያደርግ ነበረ?
እሺ
ታማኝ ግብር ከፋይ ይባልና ፎቶአቸው ይለጠፍ ነበር።
ለጠፋ ነው።
በየወረዳው እኮ ነው። በየወረዳው ታማኝ ግብር ከፋይ ይባላሉ። ያው ናቸው አይደለም፣ እሱ የኛ ጉዳይ አይደለም። ግን ፎቶአቸው ተለጥፎ እንመለከታለን። አድማጭ አለን። ሄሎ፣
እሺ፣
ጌቴ ሰላም ናችሁ?
አለ
እንደምን አላችሁ ሰለሞን?
አለን፣ እግዚአብሔር ይመስገን ሰላም ነው። ይሰማል አይደል?
ይሰማል።
ይሰማል?
አዎ።
እሺ ጌቴ፣ እንግዲህ አንድ 30 ሰከንድ መጀመሪያ በተነጋገርነው ላይ እናድርግ ብዬ አስባለሁ።
እሺ፣
እሺ
እሺ፣ እኔ አንድ ነገር የምለው ምንድን ነው፣ ሚዲያ አየር ላይ ከዋለ ማንም አይደለም። በቃ ሚዲያ አየር ላይ ከዋለ እና ለእውነት ከቆመ የሁላችንም የህዝብ ነው፣ የማንም የማንም ብለን የምንፈርጀው አይደለም እና ይህንን በጭንቅላታችን መያዝ ይገባናል።
ልክ ነው።
እና አንድ የምለው ደግሞ አዋሽ አንድ ቀን ስፖንሰር የሚጣበብበት ጊዜ ይመጣል። ይሄ ደግሞ ቅርብ ጊዜ ነው የሚሆነው። ከእውነት ጋር የተያያዘ እውነትን የሚናገር ሚዲያ ሲሆን አንድ ቀን በስፖንሰር የሚጣበብ ሚዲያ ይሆናል። ይህንን እንደው በቅርብ ጊዜ እናያለን ብዬ አስባለሁ።
Thank you።
እሺ፣ ሌላ ምንድን ነው መሰለህ፣ ትናንትና ስለ ታማኝነት ነው፣ ዛሬ ደግሞ ስለ መተማመን ነው። በእኔ ሀሳብ መተማመን ለምን ጠፋ ነው። መተማመን ለመጥፋት ዋናው እኔ እንደሚመስለኝ ጥርጣሬያችን ነው። የምንጠራጠረው ጥርጣሬ ደግሞ አእምሯችን የሚያቀብለው negative የሆነ ነገር ነው እና ራስን ከሌሎች ጋር ማነጻጸር ካለ መተማመን ላይኖር ይችላል። በእርግጥ አሁን ስናይ በፖለቲከኞች መካከል መተማመን የለም። ብዙ ጊዜ አይተናል። በፊት ጀምሮ እስካሁን ድረስ ይፈራረማሉ። ከዛ በኋላ ፊርማቸው ሳይደርቅ ይለያያሉ። ይሄ መተማመን ባይኖር ነው። በህዝብና በመንግስት መካከል መተማመን አይኖርም። ይህም የሚለው በጥርጣሬ ነው። ነገ ምን እንሆናለን ይላል። በመንግስት እንደዛ ይኖራል። በሃይማኖት አባቶችና በምዕመናን በኩልም እንደዚሁ ነው። አሁን የሚደረጉ አንዳንድ ነገሮች ካለመተማመን የሚመጡ ናቸው። ቁጭ ብለን ብንነጋገር መፍትሄ ያላቸው ግን ካለመተማመን የሚመጡ ነገሮች ናቸው እና አሁን እስቲ አለመተማመን ከጥርጣሬ የሚመጣ ነው ካልን ቁጭ ብለን ብንነጋገር ነገሮች ሁሉ ይስተካከሉ ይችላሉ ብዬ አስባለሁ እና ጥርጣሬ ፍርሃትን ያመጣል። ፍርሃት ደግሞ ያለመተማመን ያስከትላል። ስለዚህ ቁጭ ብሎ መነጋገር፣ አሁን ባሉ ነገሮች ላይ ቁጭ ብለን ስንነጋገር መተማመኖች፣ ጥርጣሬዎች ይጠፋል። ጥርጣሬ ከጠፉ መተማመን ይመጣል። ስለዚህ ሁላችንም ቁጭ ብለን በመነጋገር ነው መተማመንን ልናመጣ ይችላል የሚል ሀሳብ አለኝ። እንግዲህ አጠር አድርጌ ልንገር። አመሰግናለሁ።
በጣም ነው የምናመሰግነው አቶ ሰለሞን። ቅድም እንደተነሳው ከዚህ ከመተማመን ጋር በተያያዘ ነው እያነሳን ያለ ነው። ሀሳቡን በደንብ ትወስዱታላችሁ፣ ሁላችሁም የቤት ስራችሁ ታደርጉታላችሁ። ምን ያክሎቻችሁ በስራችሁ ላይ ታማኝ ናችሁ? ለራሳችሁ ማለት ነው። ለሰው የምትሰራውን አይደለም እያወራን ያለ ነው።
ለራስ ምን ያህል ታማኝ ነህ? ራስህ ላወጣኸው እቅድ፣ ላሰብከው እቅድ ታማኝ ሆነ ምን ያክል ነው? ለምሳሌ ነገ ይህን እዚህ ቦታ ደርሳለሁ ስትል ዝም ብሎ አይደረስም። እቅድ ማውጣት አለብህ። ለዛ እቅድ ማስፈጸሚያ መንቀሳቀስ መቻል አለብህ። ብዙ ነገሮች አሉና ለዛ ነገር ታማኝ
አንዳንድ ሰው አፉ ላይ ነው ያለው።
ያ
አፉ ላይ ያለ ገብቷል።
ለራስህ እንኳን መተማመን እኮ የማትችልበት ምክንያት ታውቃለህ። ራስህን መጀመሪያ ተቀብለዋል፣ አምነኸዋል ወይ ራስህን አቅምህን? ቅድም አቶ ሰለሞን እንዳነሳው ጥርጣሬ ደግሞ የሚመጣው ከፍርሃት ነው። ፍርሃት ደግሞ የሚመጣው እውቀት ከማጣት ነው። ስለዚህ ምን ያክል ራሳችንን አውቀነዋል ታውቃለህ? ምን ያክል ነው የታወቅነው? አድማጭ
እስቲ ዛሬ አድማጮች፣ ይህንን እያደመጡ የሚገኙ አድማጮች እንግዲህ በተለያየ ስራ መስክ ላይ አላችሁ ብዬ አስባለሁ።
አድማጭ አለ።
በትራንስፖርት ላይ፣ በመንግስት ስራ ላይ፣ በግል ስራ ላይ፣ በሌሎች መስክ ላይ ያላችሁ ሰራተኞች አላችሁ። ምን ያክሎቻችሁ ለራሳችሁ ታማኝ ናችሁ? ለራሳችሁ ታማኝ ስትሆኑ ነው ለሌሎች ታማኝ መሆናችሁ የሚንጸባረቀው። ግን ምን ያክሎቻችሁ ላመናችሁበትስ ነገር እየኖራችሁ ነው?
በራሳችሁስ ምን ያክል ትተማመናላችሁ? ራሳችሁን መተማመን ፈጥራችኋል ወይ?
አድማጭ አለን። ሀሎ።
አሎ ማሜ።
እንደምን አለሽ ወለተ?
አለሁ። ድምጼ ልክ አይደለም ታምዬ።
እንዴት አደርሽ ወለተ? ደህና ደህና።
ያ ቅዝቃዜው
አረ ጉንፋን አሞኝ ነው ማሜ።
ያ እኮ ቅዝቃዜው ወደ ጉንፋን ይመጣል።
አዎ፣ ኃይለኛ ጉንፋን ነው የያዘኝ። ያው መቅረት ስለሌለብኝ ነው። እኔ ነገር ናፍቆት አለብኝ አይደል?
ተባረኪ።
እንደዛ ነው። መጀመሪያ ካልካት ላይ ከፈቀድክልኝ ትንሽ አንድ ደቂቃ ምትሆን ማለት ነው። እንግዲህ አዋሽ አየር ላይ ወጥቶ እየሰራ ነው። እኔም ባለፈው ለምን ተዘጋ ብዬ በማለቅስበት ሰዓት የሆነ ሰው ምን አለኝ፣ እንዴ አንቺ እንደዚህ እንደዚህ እኮ ነው ምን አገባሽ ነው ያለኝ። እኔ ሲለኝ እኔ እባክህን ማሜ እንዳላጣ ነው። ለምን አላቅም ስለማላቀው አሁን ግልጽ አድርገህ ነገርከን አይደለም? ግን ስለማላቅ እኔ እነ ማሜን ብቻ ነው የማውቀው። እኔ ሌላ ነገር የማውቀው ነገር የለኝም። በቃ እና ህዝቡን ነው የማውቀው፣ አድማጩን ነው የማውቀው ምናምን ብዬ ስለው ትንሽ በማታውቂው ነገር ምናምን ብሎ እንትን ያለኝ ማለት ነው። እና
ተናገሪ፣ የአቶ ጀዋር ነው አለሽ።
አይ ላለመግለጽ
ችግር የለም።
ችግር የለም።
እና ከዛ ማለት ነው እንደዛ ብሎኝ ከልጁ ጋር ተለያየን ማለት ነው። እና እኔ ግን ጸሎቴንም ልቅሶዬንም አላቆምኩም። ለምን እውነታ አንድ ቀን ይወጣል። ደግሞ የምሰማው ነገር ደግሞ ሌላ ነገር እንደሆነ ነው። እዚያ ጋር ሌላ ብዥታ አለ። አሁን ይሄን እንደውም አንድ ቀን ብንወያይበት ጥሩ ነው ማሜ። ለምን ህዝቡ ላይ ያለው ብዥታ አሁን ይሄ ስፖንሰሩም የማጣት ምንም እሱ ላይ እንትን ያደረገ ይመስለኛል፣ ተጽዕኖ ያደረገ ማለት ነው። ለምን እኛ ባሉባልታ የተሞላነን አይደለም? አሉ አለች አለ እንዲህ የምንለው ነገር አገርም እኮ እያጠፋ ነው። አሉ አለች እንዲህ ነው እንዲህ ነው የምንለው ነገር አገርም ያጠፋል፣ እንኳን ሚዲያ ማለት ነው። እና እዛ ላይ እንደው ብንወያይበት ነው የምለው። እንትኖች ስፖንሰሮች ግን ያው እንዳላችሁትም ብሔር ተኮር ናቸው። እነዛ ሰዎች ግን ሁሉንም ቢያጠቃልሉ እንደ ኢትዮጵያ ስፖንሰር ቢያደርጉን ጥሩ ነው እላለሁ። ለምን እንደ ኢትዮጵያ ነው ማሰብ ያለባቸው። ብሔርተኝነቱ ምናምኑ ይሄ አያዋጣንም። ስለማያዋጣን እኛ እኮ የልብሳችን ራሱ ስም አለው አይደለ እንዴ? ብሔር አለው። የመኪናችን ብሔር አለው። የምናችን ብሔር አለው። በአሁኑ ሰዓት ማለት ነው። ግን ከዛ እንውጣ፣ ከዛ ሀሳብ እስኪ እንውጣ።
እሺ።
ከዛ ሀሳብ እንውጣና እስኪ ሀገራችን እናድናት፣ ሀገራችን እንተማመን፣ በሀገራችን እንተማመን። መተማመን ሲባል ደግሞ አሁን ማለት ነው ምን ያህል አሁን ጠዋት ማለት የሆነ እየሰማሁ ነበር። አንድ አዲስ እንትን የተከፈተ አለ ወረዳ ማለት ነው። እና አመራሮቹ እንዳለ ብር ይዘህ ካልሄድክ ከዛ ቦታ ላይ አትስተናገድም። ገባ? እና እንዳለ አመራሮቹ ተባረዋል ማለት ነው። እና በጣም ለራሴ ገረመኝ። እንግዲህ መንግስት ባለበት ሀገር ተደራጅተህ የምትዘርፍበት ማለት ነው። ይሄ አለመተማመናችን እኮ ነው የሚያሳየው አይደለ እንዴ? አለመተማመናችን። አሁን አገልግሎት ሰጪው ምን ያህል ለእንትኑ እየሰራ ነው፣ ለዛ ለተቀጠረበት ሙያ እየሰራ ነው፣ ለህብረተሰቡ አገልጋይነቱ ምን ያህል ነው የሚለው እኮ አጠያያቂ ነው። እና መተማመን እንዲቀላል አይደለም። በትዳርም ቢሆን እኮ አለመተማመናችን ነው። ባል ለብቻው ብር ያስቀምጣል፣ ሴት ለብቻዋ ብር ታስቀምጣለች። ባል ሌላ ቦታ ይሄዳል፣ ሴት እንደዛ። አብዛኛዎቹ ሳይሆኑ አንዳንዶቹ ማለት ነው። በዛ ምክንያት ልጆች እየተበተኑ እናያለን። እንደ አለመተማመንም ደግሞ ሀገራችን ስትበታተን እናያለን። Confused ሆና ከማን እንደምትጠጋ ግራ ገብቷት እየኖረች ሀገራችን፣ እኛም ግራ ገብቶን ያለንበት ነገር አለና ብንተማመን ጥሩ ነው። የሚያዋጣን ይሄ ነው እላለሁ። ማምዬ ቻው፣ ሰላም ዋሉ።
በጣም ነው የምናመሰግነው። በነገራችን ላይ የተከበራችሁ አድማጮች ከይመለከተኛል ጋር ናችሁ። ጣቢያው አዋሽ 90.7 ነው። ታምራት መሐመድና አለኸኝ ቢተው በጋራ አለን። ቅድም ወለታ አንድ ነገር አስታውሳኛለች። ከዚህ ቀደም ታስታውሱ ከነበረ በዚሁ በይመለከተኛል ፕሮግራም እንደው የመስጊድ ቦታ ለረመዳን በጣም ተቸግረናል ብለው እንግዶች እዚህ አምጥተን ጋብዘን ነበረ። ይሄ ቦታ የት ነው? ለሚኩራ ይባላል። ለሚኩራ ከቂርቆስና ከቦሌ ክፍለ ከተማ ተውጣቶ 11ኛ ክፍለ ከተማ ተብሎ የተሰየመ ነው።
ከቦሌና
ወይዘሮ አቢባ ጋር ደውዬላት ነበረ ወደ ስቱዲዮ ከመግባቴ በፊት። እንግዲህ የመሬት አስተዳደሩ ታሽጓል። መታሸግ ብቻ አይደለም። ከዚህ ቀደም ይሄው ክፍለ ከተማ ላይ መሬት አስተዳደር ወይም መሬት ማኔጅመንት የሚባለው ማህተብ ጠፋ። አትሳቅ፣ በጥርስ ይገባል። እረፍ። አድማጭ አለን።
እያረረ መሳቅ ታውቃለህ።
አድማጭ አለን። ሄሎ።
ሄሎ፣ ጤና ይስጥልኝ ማሚ።
ጤና ይስጥልኝ። እንደምን አለ?
እግዚአብሔር ይመስገን። ሰላም ናችሁ?
ሁሉ ሰላም።
በጣም እየተከታተልኩ ናችሁ ነው።
እሺ።
ስለመተማመን ዛሬ የተጀመረው ቅድም አጋጣሚ እንትን ከማድረግ ማነው እሱ ሬዲዮ እናንተ ከመጀመራችሁ በፊት የነበረው ስለ ትምህርት ነበር ሰጥ የነበረው።
ልክ ነው። አዎ፣ ያልተኬደበት ነበር።
በጣም በጣም ትክክል ነው። በጣም ትክክል ፕሮግራም የጀመራችሁ ስለሆነ ደስ ብሎኛል። አንደኛ ለመጀመሪያ ጊዜ ነው መሳተፍ የሬዲዮ ሁልጊዜ አዳማጭ ነኝ።
Thank you።
በተለይ የኡመር በጣም አዳማጭ ስለሆንኩኝ ኢትዮጵያን ስለሚል አዎ የአባይ ጓዳ ሁሉም አዳማጭ ነኝ።
ከአባይ ጓዳ
የእናንተ የሚመለከተኛን ሌላ ጣቢያ ላይ በነበርክበት ጀምሮ እየተከታተልኩ እዚህም ደግሞ ስለከፈትኩ ደስ ስለሚለኝ ነው እና
Thank you።
በጣም አንድ ስለመተማመን አንድ በጣም የላቀ ነገር የሚታይ ቤተሰብ ጉዳይ ነው። ቤተሰብ ላይ ያላነጸው ነገር፣ ቤተሰብ ያልቆረቆረው፣ ቤተሰብ ያላነጸውን ነገር ከየት ሊፈጠር ይችላል? ለምሳሌ እኔ መምህር ነኝ። ልጄን፣ የመጀመሪያ ልጄን አንድ ወቅት ላይ ስለመተማመንም ስነግረው የሰው ገንዘብ መንካት የለብህም፣ እጅህ ይቆረጣል፣ የሰው ገንዘብ ካነሳ ያንተ ያልሆነ ያለፋበት ካነሳ እጅህ ይቆረጣል ነው ነበርና ከዋሻህ ደግሞ አፍህ ይዘጋል እያልኩ ነበር የምነግረው ከቤተሰብ ማለት ነው። በአንድ ወቅት ላይ እንሄዳለን። እዚህ ጠመንጃ አካባቢ ስንደርስ ብር አይቶ ያልፋል። አብረን እየሄድን ዞር እያለ ያል ምንድን ነው ስለው ብር እኮ ወድቆ ይለኛል እና ብር ወድቆ ታዲያ ለምን አላነሳውም አልኩት። እንደገና ያን ረስቼዋለሁ። ካነሳ የሰው ገንዘብ ካነሳ እጅ ይቆረጣል እኮ ብለኸኛል ከዚህ በፊት አለኝ። የ5 ዓመት ልጅ ሆኖ ነው እንደዛ ያለኝ እና ቤተሰባዊ አስተናነጻችን ግንባታችን በጣም የተፋለሰ ይመስለኛል በአሁኑ ሰዓት። በአብዛኛው ትዳር የሚመሰረተው በወጣትነት ይሆንና ልጆች የሚወለዱትም በወጣትነት ዘመን ነው። ወጣቱ ደግሞ በአብዛኛው በዚህ መተማመን በጠፋበት ዘመን ላይ የተወለደና የተማረ ከመሆኑ አንጻር ብዙ አለመተማመኖችን ተሸክሞ እያለ ስለሆነ ወደሚቀጥለው ማስተላለፍ እየከበደው ያለ ይመስለኛል። ስለዚህ ቤተሰባዊ አወቃቀራችን ነው። ዛሬ እኮ የ45 ዓመት ልጅ እኮ የ45 ዓመት ወጣት ወይም ጎልማሳ እኮ አያት የሚሆንበት ዘመን ነው ያለነው። ራሱን ሳያንስ ምናልባትም በጅምላ እንዳይሆንብኝ በእርግጥ ራሱን ሳያንስ ልጅ ወልዶ አያት ሆኖ ማነጽ የሚከብደው ነው ያለው እና ቤተሰባዊ መዋቅራችን ነው በጣም መተማመን ላይ እንዳይሰራ እየተደረገ ያለው። ሌላው ሁለተኛ ደረጃ ላይ ሃይማኖታዊ አስተምህሮቻችን ናቸው። ማን ነው ቁርአን በሚቀራበት ቦታ፣ የቄስ ትምህርት በሚማርበት ቦታ ላይ ስለማይገቡ ነገሮች ስለ መተማመን አጉልቶ የሚናገረው ማን ነው? የልጁን ዳቦ የልጁን ምሳ ማነው የጓደኛው ምሳ ሲበላ እኮ ሀይ ብሎ የሚያስተምረው እነዚህ ትምህርት ቤቶች ነበሩ። እየጠፉ መጥተዋል። ኬጂዎች ተተክተዋል። ኬጂዎች ደግሞ ዘመናዊነትን ከማስተማር እንጂ መተማመንን ከመገንባት አንጻር የሚሄዱ አይደሉም። ሌላው በህፃናት ላይ የሚሰሩ ፊልሞች፣ ቲያትሮችስ አሉ ወይ በአሁኑ ሰዓት ከመንግስትም ከፊልም ባለሙያዎችም ከኪነ ጥበብ ባለሙያዎች አንጻር? ስለዚህ በጣም ውስብስብ ነው። አለመተማመናችን ከመሬት ከቀደምቶቻችን ነው። ከቀደምቶቻችን የሚለው ደግሞ እየተዛባ ከመጣ እንደ በግ ቀንድ ወደ ኋላ ነው የሚታጠፈው ማለት ነው። መንሸዋረሩ አይቀርም። ቤተሰባዊ ስራዎች ላይ በጣም መሰራት አለበት የሚል ሀሳብ አለኝ። ይሄ በጣም በርቱ። እጅግ በጣም እጅግ በጣም እጅግ በጣም መደመጥ ያለበት ጣቢያ ነው። በርቱልን እላለሁ። አመሰግናለሁ።
በጣም ነው የምናመሰግነው። ተባረክ። የተከበራችሁ አድማጮቻችን ከይመለከተኛል ኢትዮጵያ ጋር ናችሁ። በነገራችን ላይ ልክ እኔና ታሜ እዚህ በምናወራበት ሰዓት በአዲስ አበባ ከተማ ማህበራዊ እሴቶቻችን በሚፈለገው ደረጃ ለሀገር እድገትና ለሰላም ግንባታ ባለመዋላቸው የተለያዩ ችግሮች እየተፈጠሩ ነው የሚል የፓናል ውይይት እየተካሄደ ነው። ማህበራዊ እሴቶቻችን ትላንት እና ለሰላም ለሀገር ግንባታ የነበራቸው ሚና እና አሁን ያሉበት ሁኔታ በሚል መሪ ቃል ነው እየተካሄደ የሚገኘው። ይህንን ፓናል ውይይት ያካሄደው ያዘጋጀው የአዲስ አበባ ከተማ አስተዳደር ኮሚኒኬሽን ቢሮና የአዲስ አበባ አመራር አካዳሚ በትብብር እንዳዘጋጁት ያገኘሁት መረጃ ያመለክታል። በሀገሪቱ የተፈጠሩ ችግሮች የማህበራዊ ሀብቶችን በአግባቡ በስራ ላይ ያለመዋል ውጤት እንደሆነ እንግዲህ እየተነገረ ይገኛል። ከነዚህ መካከል አንደኛው እኔና ታሜ እዚህ እያወራንበት የምንገኘው መተማመን ነው። ስለ መተማመን ስናወራ ነው በሀገራችን ውስጥ ሰላም፣ ዲሞክራሲ፣ ብልጽግና፣ ልማት፣ አብሮነት፣ ሌሎች የምንላቸው ነገሮች በሙሉ እኛ በታሪካችን አልተማመን፣ አልተግባባን። እኛ በአብሮነታችን አልተግባባን፣ በሴቶቻችን አልተግባባን። ከዚህ ቀደም እያነሳን እኮ ነው አይደለም?
እየጮህን ያለ ነው።
አዎ፣ ብሔር፣ ሃይማኖት፣ ቡድን፣ ወንበር ፈላጊው የስልጣን ጥመኛ የሚፈጥሩት የቤት ስራዎች ከጊዜ ወደ ጊዜ ራሱን የቻለ የቤት ስራ እየሆነ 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 ምንም የማያውቁ ልጆችን ቅድም አድማጬ እንዳለው በቤተሰብ መካከል ጭምር ከዚህ ቀደም እንግዲህ ኦሮሞና አማራ እኮ ተጋብቷል አይደል? ልጅ ወልዷል። ምን ታደርገዋለህ? ይሄንን እንግዲህ አየህ፣ መተማመን በነበረበት ሰዓት already ተጋብተዋል አይደል? እነዚህ ሰዎች እሺ፣ መተማመኑ ሲላላ ይፋቱ ምን ይሆኑልህ?
የወለዱትስ ልጆች ወዴት ይሄዱ?
የ identity crisis እኮ የሚመጣው እንደዚህ እኮ ነው። አሁን ለዚህ ነው ቆም ብሎ ማሰብ ያስፈልጋል። እነዚህ እሴቶቻችን በተሸረሸሩ ቁጥር ሌላ የምንከፍለው ዋጋ ቀላል የሚባል አይደለም።
ማሜ ሰበር ዜና አለኝ እያለ ነው። እስቲ ሰበር መረጃ አለኝ።
በሰበር መረጃችን ትንሽ ሁለት ነገሮች ስለሚያጭሩ እንግዲህ አድማጮች የራሳቸውን እይታ ይወስዳሉ ብዬ አስባለሁ። አፍሪካውያን በምግብ ራሳቸውን ለመቻል ከኢትዮጵያ ትምህርት ሊወስዱ እንደሚገባ፣ ቢዝነስ ዴይሊ አመልክቷል።
እሺ።
ምን ነው ዝም አልክ?
አይ ልጨርስ ብዬ ነው።
እንትን መረጃውን።
አዎ።
ቢዝነስ ዴይሊ በዘገበው መረጃ በዓለም በተፈጠረው የምግብ እጥረት በተለይም በሩሲያና ዩክሬን ጦርነት ምክንያት የአፍሪካ አህጉር በምግብ እጥረት እየተፈተነ እንደሆነ ጠቅሷል። ኢትዮጵያ ግን በምግብ ፍጆታ ራሷን ለመቻል በተለይም የስንዴ ምርት በኩታ ገጠም እርሻ በስፋት እያመረተች እንደምትገኝ፣ ከዚህም ተግባሯ አፍሪካውያን ተሞክሮ ሊወስዱ እንደሚገባ አመልክቷል። በዚህም ኢትዮጵያ እንደ አውሮፓውያን አቆጣጠር በ2021 የነበራት የ1.2 ሚሊዮን ቶን የስንዴ ምርት ወደ 2.4 ሚሊዮን ቶን ስንዴ ከፍ ማድረግ ማምረት መቻሏን ተገልጿል። ኢትዮጵያ በ2023 በምግብ ራሷን ለመቻል ለአፍሪካ ሀገራት ስንዴ ኤክስፖርት ለማድረግ አቅዳ እየሰራች መሆኑን ዘገባው ያመለክታል ይላል። ጥሩ ነው፣ wish ማድረግ ጥሩ ነው። ግን ይሄ ስንዴ ተመርቶ እኔ እናንተ ቤት አይመጣም እንዴ? የት ነው? ለኤክስፖርት ነው። እኔ እናንተ ሳንጠግብ ኤክስፖርት አለ እንዴ?
እንግዲህ አሁን መጣራት የሚገባቸው ነገሮች አሉ።
ዶላር ሊያመጣ
በእርግጥ ግን ካለው ነባራዊ ሁኔታ ስናይ መሬት ላይ ያሉት ነገሮች ደሳስ ይላሉ። ገበያው ላይና መሬት ደግሞ አሁን እንደ ዜናው ጥሩ ነው። ወደ እኛ ደግሞ ወደ እያንዳንዳችን ደግሞ ምን ያክል መጥቷል ወይ፣ ይሄ ነገር እኛ ጋር ደርሷል ወይ የሚለው ነገር ያው ጥያቄ ውስጥ የሚገባ ነው። ግን አንዳንድ ነገሮችን ደግሞ በአራት አይን ማየት ያስፈልጋል። ከዚህ 15 ቀን ነው ከዩክሬን አራግቦት ነበረ፣ 4 ነጥብ ምናምን ሚሊዮን የኢትዮጵያ ሕዝቦች ተርበዋል፣ መርከብ ጭናለች የሚል የስም ማጥፋት ዜና ተሰርቶ ነበረ። የኢትዮጵያ መንግስት ራሴን ችያለሁ በስንዴ ምርት ነው ያለው። በስንዴ ምርት ራሴን የምችልበት አቅም ላይ ደርሻለሁ የሚል መረጃ ወጥቷል። እንደውም ክቡር ጠቅላይ ሚኒስትርም ይህን ሀሳብ ባለፈው አንስተው ይሄ አትችልም የማለትን ነገር ነው። ይሄም ዘገባ መልካም ዜና ነው። ያው ግን ምንድን ነው የተሻለ ደግሞ የበለጠ ደግሞ እንትን የሚለው በእያንዳንዳችን ቤት ገብቶ በተለይ ግን እኔ እንደማምነው መተማመንንም ሳነሳ አእምሯችን ጽድት ብሎ ያለችንን ነገር እኩል ተካፍለን ለማህበረሰባችን አድርሰን የምንኖርበት ቀን በጣም ነው የናፈቀኝና እሱ ነው። እና
መረጃውን ከማድረስ ባለፈ by the way የተከበራችሁ አድማጮች፣ ከመረጃው ባለፈ እና ከማስረጃው ባለፈ አንድ መረጃ ራሱን የቻለ ማስረጃ ያስፈልገዋል። ይሄ የስንዴ ምርት በአፍሪካ በ2021 የ1.2 ሚሊዮን ቶን የነበራት ወደ 2.4 ሚሊዮን ቶን ከፍ ብሏል ከተባለ እንግዲህ በስንዴ ምርት ላይ አገራችን ውስጥ ሊታይ የሚገባ በእያንዳንዳችን ሕይወት ውስጥ ሊመጣ የሚችል በዚህ ከኑሮ ውድነት ጋር በተያያዘ ወይም ከዋጋ ንረት ጋር በተያያዘ ለውጥ ሊመጣ ይገባ ነበር የሚለውን ነገር እንድናይ ነው። ከዛ በተጨማሪ እንደዚህ ያሉ news ኦች ተስፋ ይሰጣሉ። ተስፋ ከመስጠት ባለፈ ግን መሬት ላይ የወረደ ይሄ ከሪፖርት ያለፈ ነገር መኖር መቻል አለበት። ሪፖርት ላይ ይሄ ልክ ምንድን ነው በምክር ቤት ደረጃ ተሰብስበው የሚያቀርቧቸው ሪፖርቶች አሉ አይደለም? ቁጥር እኛ ከዛ ያለፈ ተጨባጩ ነገር ምንድን ነው? መሬት ላይ ያለው ነገር ምንድን ነው? ሰሞኑን ነው በሸገር ዳቦ ብር ከ10 ሳንቲም የነበረው ዳቦ አሁን 2 ብር ከ30 ሳንቲም እየተገዛ ያለው አይደለ? እሱ እኮ ማሳያ እኮ ነው። ሰሞኑን የነበረ ነው። 1 ብር 90 ሳንቲም ይሸጥ የነበረ ዳቦ ነው። እንግዲህ በመንግስት ደረጃ እናውራ እንኳን ካልን ማለት ነው። So የሚታየው ነገር ላይም እንደዚሁ focus ማድረግ ያስፈልጋል ለማለት ነው። ከዚህ ከለሚኩራ ጋር በተያያዘም ስናነሳ የነበረው ሀሳብ ታስታውሱ ከነበረ እዚህ
እንደውም ለሚኩራ እኮ በጣም የመልካም አስተዳደር ብልሹ አስተዳደርን ይፈታል፣ መልካም አስተዳደር
ማሳያ ይሆናል ተብሎ ነበር።
እንደውም የተቀጠሩት ሰዎች ከ three point ምናምን በላይ የተቀጠሩ ታውቃለህ። ግን ከ three point በላይ የሆኑት በጣም ሀሪፍ ሌቦች።
እያወራን ያለ ነው ስለ መተማመን ስለሆነ ነው።
መሬት መስጠት።
እዛ አካባቢ ላይ በመንግስትና በህዝብ መካከል መተማመን ላላና የመንግስት ቤት ታሸገ።
የመሬት አስተዳደር ቢሮ።
መሬት አስተዳደሩ ማለት ነው።
እንትኑ ግን የት ገብቶ ነው?
ምኑ?
እንትኑ ምንድን ነው ማህተሙ? ነጻነት።
ሁሉም ላይ ወስደው ሲገጠግጡት ነዋ ራሱን ነጻ ሊያወጣ።
ነጻ ሊያወጣ።
የምሬን ነው የምልህ እኮ ለ3 ወር ያህል ስራ አቁመው ነበር በዚህ ምክንያት፣ ማህተቡ የት እንዳለ ሳይታወቅ ቀርቶ ማለት ነው። እና ስትሄድ ማህተብ የለም ይለዋል። እንደ አጋጣሚ ሆኖ በዛ ማህተብ አንድ ያልነበረች አራስ የነበረች ልጅ ናት የተከሰሰችው። የለችም ቦታው ላይ። ማህተቡ ሲጠፋ እሷ አልነበረችም፣ ግን የተከሰሰችው ቤት የተኛችው አራስ ናት። አንዳንድ ጊዜ በቃ fun ታደርጋለህ ማለት በእንደዚህ አይነት ጉዳዮች ላይ ያው አሁን ምርመራ ላይ ስለሆነ ብዙ ላለማጠናከር እኛ ጉዳዩን መርምሮ ምርመራውን የያዘው አካል ውጤት ሲሰጠን ውጤቱን ይፋ እናደርጋለን። ግን በዚሁ አጋጣሚ እዛ አካባቢ ላይ መታሸጉን ለመናገር ነው። ሀቅ መቼም አይቀርም። እኛ ደግመን ደጋግመን በተደጋጋሚ ጮሆናል። በዚህ ክፍለ ከተማ ላይ የሚሰሩ ነገሮችን ኑና መናገር ያለባችሁ መናገር ባለባችሁ ልክ ተናገሩ። መሬት እንደ ከረሜላ የሚታደልበት ስርቆት ቦታው ላይ በጣም ተበራክቷል። አዲስ አበባ ከተማ አስተዳደር ይሄንን አካባቢ ሄደ ልትፈትሽ ይገባል ብለን በተደጋጋሚ ጮኸናል። Finally ያው እኛ ሀገር በትላንት እንዳነሳኸው ህንጻ ከፈረሰብን በኋላ፣ ሰዎች ከሞቱ በኋላ፣ ብዙ ሰነድ ከተበላሸ በኋላ ነው እርምጃ የሚወሰደው። እርምጃ ይሄ ምንድን ነው? ጠቅላይ ሚኒስትሩ ብለዋል እኮ፣ መርምሮ ማሰርና አስሮ መመርመር ይለያያሉ። እኛ አስረን ነው አሁን እየመረመርን ያለ ነው። አድማጭ አለን። ሄሎ፣ ተቋረጠ።
ዛሬ አቆየን።
ደግሞ ከደወለ ቅድሚያ ለሱ ትሰጣለህ። ግድ የለም።
ይቅርታ እንጠይቃለን። እንግዲህ
ሀሳብ እንዳይቆራረጥ ብዬ ነው። የሰው ለሚኩራ ላይ እንግዲህ ስለሰብ ዘግይቶም ቢሆን መንግስት ስለደረሰበት በጣም ብዙ ሰዎች ነበር የሚያለቅሱት እዚህ አካባቢ ላይ የቀበሌ ቤቶችን አስመልክቶ፣ የነባር ይዞታዎችን አስመልክቶ፣ የገበሬ የአርሶ አደር ልጆችን አስመልክቶ በጣም በሰፊው ይነሳ ነበር። አብዛኛው ደግሞ የከተማ መሬት ነጋዴ በሙሉ ለሚኩራ ብሎ ነበር ሊሞት የነበረው። እንግዲህ ቁርጡን ያውቃል። አሁን እዛ አካባቢ ላይ እንደዚህ አይነት እርምጃና ነገር ይኸውልህ፣ አሁንም ልብ የሚባለው ነገር ታሽጓል አይደል? ታሽጓል። አሽጎ የሚመረምረውስ ማን ነው የሚለው ጥያቄ በራሱ ሌላ መንገድ ያመጣል። እሱም ላይ በደንብ እንነጋገርበታለን። ህዝብ የሰጠህን ስልጣን በእምነት ሳታገለግል ስትቀር እንደዚህ ነው እየሆነ የሚመጣው።
እንደውም እኮ
ህዝብ እምነት እያጣብህ ይመጣል። ህዝብ እምነት ካጣብህ ደግሞ የፍትህ ስርዓቱ እየተዛባ ይመጣል። በየአካባቢው አሁን ይሄ forgery እየበዛ የመጣው አሁን በ forge ተጥለቅልቀናል። በሐሰተኛ መረጃ ማለት ነው። በሐሰተኛ ሰነዶች ተጥለቅልቀናል። ግብር ከፋይ ትውልድ፣ ግብር ከፋይ ማህበረሰብ በሐሰተኛ ሰነድ እየተጥለቀለቀ መጥቷል። ያ የምትመሰክርለት ማለት ነው። ስለ ባንዲራው ክብር ይሞት የነበረው፣ ስለ ባንዲራው ይንበረከክ የነበረው፣ ስለ ባንዲራው ያለቅስ የነበረው የማህበረሰብ ክፍል ባንዲራን ከጨርቅ የዘለለ አድርጎ ባለማሰብ እየተጠናወተው መጥቷል።
አድማጭ አለ መሰለኝ።
እሺ፣ ሄሎ።
ሄሎ ማሜ።
ሰላም አለይኩም።
ሀሰን መሐመድ፣ ሰላም ናችሁ?
እንደምን አለ?
ጋሽ ሀሰን አለን።
እንደምን ናችሁ? ታሜ ሰላም ነህ?
ሁሉ ሰላም። እንኳን ደህና መጣህ ብለናል። እንኳን ደህና መጣህ ብለናል።
እንኳን በሰላም ጠበቃችሁ።
የሄድክበትን አካባቢ ትንሽ ንገረን እስቲ።
እዚህ ወደ ሀሳቤ ልግባና አይበተንብኝ በመከራ ነው ስልካቸውን የሚያገኘሁት፣ ስለመተማመን ነው።
እሺ።
ከዛ በፊት ይሄ የጀዋር ጣቢያ የምለውንም እኔም በወሬ ደረጃ በጣም ትልቅ ሰው እንትን ውስጥ የምሰራ እንደዚህ ብሎ ስለኝ ከዛሬ በቃ ማንም ይሁን ሰዎቹ የሚያስተላልፉት ሀሳብ እሱ እኔን አርክቶኛል በሚል ብቻ ነው። ጣቢያው የእስክንድርም ይሁን ጀዋርም ይሁን እንደው እውነቴን ነው። በዚህ አጋጣሚ ማሳለፍ የምፈልገው የእስክንድር በጣም ደጋፊዎችም የጀዋር በጣም ደጋፊዎችም እንደው ድንበር ያለፈ ንግግር ሲናገሩ የራሴ የግሌ ቤት ይረበሻል። ለምን እኔ አንደኛ ኦሮሞ ነኝ፣ ምስቴ ደግሞ አማራ ነች። አዎ ቤታችን ውስጥ ኦሮሞና አማራ፣ ልጆቻችን ደግሞ ኢትዮጵያዊ። በቃ እንደዛ ስለሆነ ድንበር ያለፈ እንትን ስመጣ እሷንም ያስከፋ እኔንም ይከፋኛል፣ እኔንም ያስከፋ እሷንም ይከፋታል። በዚህ አጋጣሚ መልእክቴን እንትን ልበል ብዬ ነው። የማንም ይሁን የማንም የምተላለፈው ሀሳብ ምንድን ነው ብለው ነው እኔን የምስበኝ። ይሄ መተማመን በምለው ነገር አንድ ነጥብ እንትን በ89 ዓመተ ምህረት ላይ አንድ በጣም የምወደው ጓደኛዬ ከጣሊያን ሰለሞን በቀለ ይባላል። ነፍሱን ይማር ሞተዋል። አሁን 2 3 3 ሜትር ጨርቅ ሱፍ ይልክልኛል ከጣሊያን ይዞልኝ የምመጣ። በዚህ አጋጣሚ ጥሩ የሰራ ሰው ስሙ መነሳት አለበት። ሲኒማ ኢትዮጵያ አጠገብ አንድ ካፌ የለም አለ አይደለም? እርግጠኛ ነኝ ከሱ አጠገብ ይሆን እንደዛ ከማሙድ ሙዚቃ ቤት አልፎ ሲኒማ ኢትዮጵያ ከዛ አንድ ካፌ አለ። የዛ ካፌ ባለቤት ነው በቃ ስልክ ደውሎልኝ 89 ላይ እቃ መጥቶልሃል፣ የዛኔ ሞባይል የለም እንግዲህ እቃ መጥቶልሃል ብሎ ስሉኝ ሄድኩኝ። ከዛ ስሜን ጠየቁኝ። ሰውየው ክርስቲያን ናቸው። ሀሰን መሐመድ እባላለሁ አልኳቸው። አስቀመጡኝ። ካልተጋበዝክ አሉኝ። ማኪያቶ አዘዝኩኝ። ማኪያቶ ቀርቦ ከዛ በኋላ ድሮ በልጅነቴ መታወቂያ ይዘሃል አሉኝ። አልያዝኩም ነበር። ድሮ በልጅነቴ አሉ አባቴ እጄን ይዞኝ ምጽዋ ላይ ይኸውና እነዚህ ቁጭ ያሉት እስላሞች ናቸው። የፈለግከውን ልጄ በኋላ ስታድግ ንግድ እንደኔ መስራትህ አይቀርምና ብርህን ለእነዚህ እስላሞች ስጣቸው፣ በጣም ታማኞች ናቸው። እንኳን ብርህን ልቀይሩ ያንኑ ብር መልሶ ይሰጡሃል ብሎ ነው በልጅነቴ አባቴ እስላሞች እንደዚህ አሳይቶ ገበያ እጄን ይዞኝ ሄዶ ያሳደገኝ። ስለዚህ አምናሃለሁ እንካ ብሎ ሰጡ። ይሄን ያነሳውብህ እነዛ እስላሞች ዛሬ አሉ ብትለኝ፣ እነዛ ክርስቲያኖች ዛሬ አሉ ብትለኝ ጥቂት ናቸው እንጂ አብዛኛው ቁልፍ ቦታ የያዘው አናቱ አመራራ በቃ በአናቱ ጥቅመኛ ሆኖ አልጠቅላላው። በዚህ ነው መተማመን እንትን ብሎ ጠፋው። ስናገር እኮ ሰው ይፈራል። አሁን ያንተ ነገር እንትን ነገር በቃ ትክክል ነው ብዬ እኔ ውስጤ ይቀበላል። የነዛ የቤተ እምነቱ እኮ ሰው በቃ ወደ እንትን ስለሄዱ በዚህ የተነሳ መተማመኑ እየተሸረሸረ መጣ። እንታገላለን። አዋሽ 90.7ም እየተዘጋ አሁንም ሊዘጋ ይችላል። እውነት እውነቱ ስለሚመጣ በሱ እንትን አትበሉ፣ እንታገላለን። እንደው ጣሊያኑን አንድ እንትን ብጨምርልህ ሰዓት ካለኝ።
እሺ እሺ፣ ይቻላል።
እሺ፣ ጣሊያን የዛሬ 11 ዓመት ሄጄ፣ ይሄ ለሁሉም የሚጠቅም ትምህርት ነው። 11 ዓመት ሄጄ በባስ ጣሊያን ላይ በባስ ስትሄድ እንደ አሜሪካን በር ላይ ተቆጣጣሪ ያለ ነው የሚባለው። ጣሊያን ግን ዝም ብለህ ነው የምትገባው። Control ነው መጥቶ ገብቶ የሚቆጣጠርህ። ሶስት አራት ሆኖ መጥቶ አጋጣሚ ያስቆማሉ። ውስጥ ገብቶ ትኬት ያጣውን 100 100 ዩሮ ይቀጣሉ። አሁን አጋጣሚ መጥቶ ሲገቡ አንድ ሴት አለች፣ ያልተማረች ሴት ነች፣ የሀረር ሴት አካለ ስንኩል ነች። ኦሮምኛ ቀጥሎ ጣሊያንኛ ብቻ የምታውቀው እቺ ሴት ጥግ መስታወት ላይ ቁጭ ብላለች። ከአጠገቧ ጣሊያን ቆመዋል። እኔ ከኔ ጋር ነው ያለችው እና እኔ ደግሞ ቆሜያለሁ። አሁን ኮንትሮሎች መጥቶ ገቡና ደንቡ በሕጉ መሰረት ከዳር ላይ ነው ትኬት የምጠየቀው። እሱ አልፎ እቺን ጥቁር እሷን ጠየቃት። እሷ ኃይለኛ ሰው ነች፣ ሕግም ታውቃለች። አንተ አለችው እንዴት ነው እኔ ልጠይቀኝ የቻልከው? ጥቁር ስለሆንኩኝ ነው? ሕግ አታከብርም? ከዳር አይደለም? ይቅርታ ምን ይቅርታ ብላ በቃ እኔ አልሰማም። ጣሊያንኛውን ወረደችበት። በርልስኮኒ ነበር የዛ በርልስኮኒ ሌባ፣ አንተ ሌባ ምናምን ሁሉ አለችና ሰዎቹ ላበላብ ሆኖ የሚገርም ማሜ ትኬት ያልያዙ ብዙ ጣሊያኖች ነበሩ። ሁለተኛው ፌርማታ ላይ ዱብ ብሎ አንድ ሰው ሳይጠይቁ ወረዱ፣ እነዚህ ኮንትሮሎች ማለት ነው። ከዛ በኋላ እነኚህ በጣም ላበላብ ሲሆኑ ሶስቱም ማለት ነው። እኔ ለምንድን ነው እንዲህ ያላባቸው ብዬ ግራ ገባኝና ጓደኞቼን ሁሉ ሂጄ ጠየቅኳቸው። እስቲ እንደው እንደ ጥያቄ ላስቀምጥላችሁ፣ ለምንድን ነው ላበላብ የሆኑት? በኋላ መልስ ልስጣችሁ ወይስ አሁን ልስጥህ?
እሺ።
መልሱን እንግዲህ አድማጮቹም እንዲሳተፉበት በ text ልክልኛለህ መልሱን።
በውስጥ መስመር ልንገር።
አዎ፣ መልሱን ለአሌ ንገርልኝ።
እሺ።
እሺ፣ شكرا።
شكرا።
እሺ።
ያው ጋሽ ሀሰን አሪፍ ሀሳብ አንስተዋል። ያው አንድ ሀሳብ አንድ ቃል ግን ላስተካክል። ያው በፊት ነው አካለ ስንኩላን ሳይሆን አካል ጉዳተኛ በሚለው ይስተካከል። ያው የበፊቱ አማርኛ ስለሆነ ማለት ነው።
አካል ጉዳተኛ በሚል ይስተካከል። አቶ ሀሰንም ያርማል ይሄንን ሀሳብ። ሌሎችም አድማጮች በዚሁ አጋጣሚ ለሌላው ሰው ስነ ልቦና ትክክል መሆን ያለበትን ነገር ትክክል ነው ብሎ ለመናገር እንዲያመች አንዳንድ ጊዜ ያው በዘልማድ ነው የምንናገረው።
በዘልማድ ስለሆነ አዎ፣ እሳቸውን ላለማቋረጥ በሚል ነው።
አዎ በዘልማድ ነው ማረሙ ልክ ነው፣ ተገቢም ነው። ስለ መተማመን ነው እያወራን ያለ ነው በአዋሽ 90.7 ኤፍኤም በይመለከተኛል ኢትዮጵያ። ጋሽ ሀሰን እነዚህ ጣሊያኖች ለምንድን ነው ያላባቸው ብሉናል። በ6804 ላይ text ልታደርጉልን ትችላላችሁ። የተከበራችሁ አድማጮች፣ ለአሌ መልሱ እየተነገረው ነው። መልሱን ለእኛ ሹክ ይለናል። ምናልባት ጋሽ ሀሰን ይሄን ለመለሰ ሽልማትም ካለው ሽልማትም ሊሸልም ይችላል። እኛ ግን ስለ መተማመን ማውራታችንን እንቀጥላለን። ቅድም ያነሳውልህ ሀሳብ ነበረ። አንዳንድ ደግ ያደረጉ ሰዎች፣ እንደዚህ አርአያ የሆኑ ሰዎች፣ አገራቸውን ለባንዳ አሳልፈው ያልሰጡ ሰዎች፣ አገራቸውን በግብር አገራቸውን በታማኝነት ግብር የሚሰበስቡ፣ ለሀገራቸው ግብር የሚከፍሉ ሰዎች፣ ቀረጥ የሚሰበስቡ ሰዎች፣ tax pay የሚያደርጉ ሰዎች፣ በሹፍርና ሙያ ላይ ሀገራቸው ለበርካታ ዓመታት ሕዝባቸውን ሲያገለግሉ የነበሩ ሰዎች በታማኝነት ማለት ነው፣ በቅንነት በታማኝነት አይታል 12 መርሆች የሚል በእያንዳንዱ ተቋም ላይ ይለጠፋሉ። ከነዛ መካከል አንደኛው ታማኝነት የሚል ነው።
እነሱ ግን እኮ ሲያምሩ ጽሁፎቹ ሲያምሩ
ተቀይሮ ነው ቤቶቹ ታማኝነት
ቢሮ ላይ ምናምን ስትገባ
ታማኝነት፣ ቅንነት፣ አገልጋይነት
በጣም ድርድር። አንድ ስራ አስፈጻሚ ጋር ገብቼ አወራንና ቆይ ግን ታዲያ ለምንድን ነው እነዚህ ጽሁፎች የተጻፉት አልኩት። ያው አፍህን በጣም እየከፈትክ ነው ያለውና አፍህን በእርግጥ ለውጡ ከመምጣቱ በፊት ነውና እኔም በጣም ደፍሬ ነው በቃ።
አይ ለውጡ ከመጣም በኋላ እኮ ይሄ አሁን
አይ ሁኔታው የተፈጸመው ነው የምልህ። ምርር ብሎኝ ያው ደነገጥኩ። በኋላ ይሄኔ በጣም የከፈትከውን አፍህን እንዴት እንደማዘጋልህ አሳያለሁ። ከዛ ላበላው ቅድም እንዳለ
አልቦ ነው የወጣው። የመርሆች እኛ እንደተባለው የዝግጅት ችግር የለብንም። ደግመን ደጋግመን ጥያቄ የምንጠይቀው በሹፍርና ላይ ያላችሁ ሰዎች ምን ያህል ታማኞች ናችሁ ለምታገለግሉት ለተሰማራችሁበት መስክ። በነገራችን ላይ ታማኝ የሆኑ ሰዎች በስኬታማነት ማማ ላይ የሚደርሳቸው የለም። የስኬታማነት ማማን በመቆናጠጥ ደረጃ የሚደርሳቸው የለም። ወድቆ የተገኘን ብቻ ሳይሆን ለራስ ጭምር መታመን በጣም ትልቅ ደረጃ ላይ ያደርሳል። ይሄ አድማጭ አለን።
አድማጭ አለ።
ሄሎ
ሄሎ፣ ጤና ይስጥልኝ መሐመድ ሰራጅ ታሜ፣ እንደምን አደራችሁ?
አለን አለን። እንዴት ነህ አቤ?
አበበ ጉታ ነኝ ከኢትዮጵያ። ሰላም አደራችሁ?
ሁሉ ሰላም፣ ሁሉ ሰላም።
እንግዲህ ያው ርዕሱ ትልቅ ርዕስ ነው። መጀመሪያ ማንም ማንም አይም፣ እኔ ራሴን ነው የማየው ዞር ብዬ። ስለዚህ እስካሁን ድረስ እየተመከርኩ ነው በብዙ አድማጮች። አሁን ዛሬ ግን አሁን የገባሁት ምናልባት ብዙም አለ አንድ ደቂቃ ውስድብህ ሚዲያው ይዘጋል ይዘጋል፣ አይዘጋም። የህዝብ ነው። አንድ ሰው እኮ አንድ ምግብ ቤት ሲከፍት ማንን ተማምኖ ነው? ህዝብን ነው አይደል እንዴ? ህዝብ ይበላልኛል፣ ህዝብ አለ ብሎ ይከፍታል አይደል እንዴ? ጤና ጥበቃ ሚኒስቴር እኮ ሊዘጋ የሚችለው እኮ ከህዝብ በሚደርሰው ጥቆማ ነው። ጽዳቱንም ምኑም አይደል እንዴ? ህዝብ ደግሞ የሁሉም አካል ነው። በተለይ ለሚዲያው ትልቅ የጀርባ አጥንት ነው። እኛን ህዝብ ሳያማክር ብሮድካስት እኛ ጋር ሳይመጣ ካሁን በኋላ አይደለም። አሁን የክልል አድማጮችን እየሰበሰብኩ ነው። የአዲስ አበባ የሚሉትን እየተሰባሰብን ነው። ረጅም እየሄድን ነው እስካሁን ድረስ። ስለዚህ ማንም ሰው በውስጡ ምንም ነገር እንዳያስብ፣ ይዘጋል ብሎ እንዳያስብ በቅርቡ እናሳውቃቸዋለን። ለክልል ያሉትም አሁን የክልል ተወካዮች አሉ፣ እነ መምህር እንዳልካሉ፣ እነ በለጠ ኮረተው አሉ፣ አበበ ከሐዋሳ፣ አሁን ደግሞ ከጅማ ያሉ እና እነ መምህር ሰለሞንን እየሰበሰብን ነው። በሁሉም አቅጣጫ እና ያን ነገር ኔትወርኩን እንዘረጋውና ሁሉም በክልላቸው ያሉትን ሰዎች ሰበሰቡልናል። ከዛ ቴሌግራም ቻናል እንከፍታለን። ይህን ከአንተ ጋር መጀመሪያ የምናወራው ማሚ፣ አሁን ይሄ ትልቅ እንትን ነው። ከአንተ ጋር ስለምናወራና ስለምንሰራበት አዋሽ የኢትዮጵያን ጀርባ አጥንት ነው። ኢትዮጵያን ህዝብ በቃ አጠቃላይ ምን ብዬ ልንገርህ፣ የጀርባ አጥንት ስለሆነ የምንናገረው መሐመድ ስራጅ እኮ የሚናገረው ማስረጃውና መረጃውን ይዞ ነው። አበበ ጉታ ወጥቼ በማንኛውም ዙሪያ የምናገረው መረጃና ማስረጃ ስላለን እንጂ ዝም ብለን እንኳን እንናገር ያስጠይቀናል። አድማጮች እዚህ ጋር ልብ የምንላቸው አድማጮች ማናችንም እነ ማመድ ያወያያሉ። ማመድም ታሜም ሁሉም ስንወያይበት በእጃችን ላይ ያለውን ማስረጃና መረጃ ይዘን ነጭ ነጩን ነው የምናወራው። የዚህን ጊዜ ለመንግስት እኮ አዋሽ ትልቅ ግብአት ነው ካወቀው ለካ የጀርባ አጥንት አለኝ ይላል። ስለዚህ ችን ለማለት ነው ማምዬ፣ ሰሞኑን ብቅ እላለሁ፣ እናወራለን ብዙ ነገር። አድማጮቻችን፣ የአዋሽ ቤተሰቦች አይዘጋም አዋሽ አይደለም ለአዋሽ ለሌላው ሚዲያ እንተርፋለን። የአዋሽ ልጆች አታስቡ። በል አመሰግናለሁ። እድሜና ጤና ይስጥልኝ።
በጣም ነው የምናመሰግነው አብይ፣ ተባረክ።
ከልብ እናመሰግናለን።
Thank you። ቀደም ሲል መተማመን ላይ እያወራን ነበር።
መተማመን
ለመሆኑ ምን ያህሎቻችን ለቃላችን ታማኝ ሆነን እንዘልቃለን? የተናገርነውን ሳንክድ፣ ቃል የገባነውን ሳንሽር እስከ ሕይወታችን ፍጻሜ የመጓዝ ጽናታችን ምን ያህል ነው? ታስታውስ ከነበረ የወደቀን አንሱ የሞተን ቅበሩ ይሉት ብሂል አብሮን የቆየ ቢሆንም የኛ ያልሆነ ሁሉ የኛ አይደለምና እያወቅን ለደበቅነው ሰው፣ ሳያየን ላደረግነው ድርጊት ሁሉ አእምሯችን እየወቀሰን መኖሩ የማይቀር ጉዳይ ነው።
ይባላል።
So ይሄ ምንድን ነው የሚያመለክተው? በእኛ ሀገር ውስጥ ያሉ በአባባል ደረጃም የተቀመጡ፣ ከአባባል አልፈው ደግሞ ማህበረሰቡ እየኖረባቸው ቅድም እንዳነሳውልህ የእኛን ጥንት የነበሩ እሴቶቻችንን ለሰላም፣ ለአብሮነት፣ ለአንድነት የምንጠቀምባቸው እሴቶቻችንን ከጊዜ ወደ ጊዜ እየሳሱ የመጡት ለምንድን ነው? ከዚህ ሁሉ ደግሞ የመጀመሪያውን ድርሻ የሚወስደው መተማመን ነው። መተማመን ብለን ስንል በሀገራት መካከል፣ በስራ መካከል፣ በአሰሪና ሰራተኛ መካከል፣ በትዳር መካከል ልም አሁን ላይ በፊት ንብረት ትዋዋሳለህ እኮ፣ ንብረት ትዋዋሳለህ፣ ገንዘብ ትዋዋሳለህ፣ ትበዳደራለህ። ብዙ ነገሮችን በታማኝነት ሰዎች ያደርጉ ነበር። ለምንድን ነው እሱ እየላላ የመጣው? ትላንት ያነሳናቸው ሀሳቦች አሉ። ታማኝነት ያላቸው ሰዎች ለቃላቸው በጣም የታመኑ ናቸው። ታማኝነት የጎደለው ሰው ሕይወቱን በሙሉ ክብር ለመቀጠል በጣም ይቸገራል። በሙሉ ደስታ ለመቀጠል በጣም ይቸገራል። ታማኝነት የጎደላቸው ሰዎች በሐዘን በውድቀት የተሞሉ ናቸው። ግድ የለም አንዳንድ ሰዎችን ሰዎች ያያሉ። ይኸውልህ እዚያ አሁን የሚዘርፉ ሰዎች ጥሩ መኪና ሲነዱ፣ የሚዘርፉ ሰዎች ብዙ ሀብት ሲያካብቱ፣ የሚዘርፉ ሰዎች፣ የሚክዱ ሰዎች፣ ቃላቸውን የሚያብዩ ሰዎች በጣም ብዙ ነገር ሲሳካላቸው ልትመለከት ትችላለህ። ህይወት ሁለት አይደለ? ምድራዊም ሰማይም ህይወት አለን እኮ አይደለም? ምድር ላይ ይሳካላቸው ይሆናል እንደዚህ ያሉ ግለሰቦች
ግን
በምድራዊ ህይወት ውስጥ ሊሳካላቸው ይችል ይሆናል። ህሊናዊ እረፍት ሳይኖራቸው፣ ያማራቸውን ሳይበሉ፣ የሚፈልጉትን ቦታ ላይ በግልጽ መናገር ሳይችሉ፣ ወጥተው በአደባባይ መመስከር ሳይችሉ፣ እንደ ሌባ እየተሽለኮለኩ የሚሄዱ ህይወታቸው የስቃይ ህይወታቸው የመከራ የሆነባቸው ሰዎች አሉ። ታማኝነትን በማጉደል ምክንያት አይታል። አንዳንድ ሰው ዱቤ ይወስድና በገባው ቃል መሰረት ሳይከፍል ሲቀር በሱቋ በር ጋር ብርክክ ብሎ ነው የሚያልፈው።
መክፈል መንገድ
Or ደግሞ መንገድ ይቀይራል
መንገድ ይቀይራል።
አይደል? ብዙ ሰው ስልኩን ይቀይራል፣ ሲሙን ይቀይራል። ምን እዛ ስቃይ ውስጥ አስገባ حبيبي። ታማኝነት ለራስ ነው፣ ለራስ ጤንነት ነው ካልክ የመጀመሪያው ደስታውን የምታጣው አንተው ነህ ማለት ነው። ታማኝነትን በማጉደል እምነትን በማጉደል የመጀመሪያ እንትን የምታጣው። አሁን ጉዳይ እናስፈጽማለን የሚሉ ሰዎች አሉ። ትላንት ስለ ጥብቅና አንስቼልሃለሁ አይደል? እኔ አንተ ጠበቃ ነኝ ይልሃል። አንተ ትስማማለህ፣ ዋጋ ትከፍለዋለህ። ያንተን መረጃ ወስዶ ለዛኛው ይሸጣል፣
ለዛኛው ይሰጣል፣ ከዛም ይቀበላል።
ከዛም ይቀበላል። አድማጭ አለን። Hello
Hello ማሜ፣
ማርቴ፣ እንደምን አለሽ?
እግዚአብሔር ይመስገን። እንዴት ናችሁ ታሜ?
አለን ማርቲ፣ ሰላም ነው?
ሁሉ ሰላም ሰላም ናችሁ?
አለን አለን፣ ሰላም ነን።
እንግዲህ በጠዋቱ ያው ጥሩ አርዕስት አንስታችኋል። ከዛ በፊት እንግዲህ ስለ አዋሽ ሚዲያ ማለት የምፈልገው አለ።
እሺ።
ማን ይናገር የነበረ አይደለ? ስለዚህ አዋሽ ሚዲያ ለማጠልሸት የሚነሱ ሰዎች እንደው አደብ እንዲገዙ፣ ምክንያቱም አዋሽ ከሚያስተላልፋቸው ፕሮግራም ማንነቱን ይረዱታል። ጆሃር ምን ያህል ጽንፈኛ እንደሆነ ሁላችንም የምናውቅ ነው። ድፍን የኢትዮጵያ ሕዝብ ያውቃል። አዋሽ ግን ለሀገርም ለመንግስትም ለህብረተሰቡም የሚጠቅም ሚዛናዊ የሆነ ትውልድ አሻጋሪ አገር ገንቢ ፕሮግራሞች የሚያቀርብ እንጂ አንድ ብሔር ተኮር እንትን ፕሮግራም የሚያቀርብ እንትን አይደለም። ሲያቀርብም ደግሞ በሃይማኖትም ቢሆን ሁሉንም ማዕከል ያደረገ፣ እኔ እንደውም አንዳንዴ ማሜ መጽሐፍ ቅዱስ ያነባሉ ወይ እስከምል ድረስ ነው የምደርሰው። ምክንያቱም በሃይማኖት እኩልነት የሚያምን፣ ምክንያቱም ኦርቶዶክሱ ከሙስሊሙ፣ ሙስሊሙ ከኦርቶዶክሱ በህብረት ሲሆኑ ነው አገር የምትሻገረው።
Exactly።
አዎ፣ ስለዚህ የሁሉንም ማዕከል ባደረገ፣ መጽሐፍ ቅዱስ እኮ ሲተርክ ስለ እነ ያዕቆብ ስለ እነ ዮሴፍ ሲናገር እኮ እንዴ አንዳንዱ እኮ ክርስቲያን ሆኖ ኢየሱስ ጌታ ነው ሲባል እኮ እኔ እኮ ጌትነቱን አላቅ ድሮም አውቃለሁ ብሎ እኮ ክርስቲያን በክርስቲያን እኮ የሚወቃቀስበት ደረጃ ላይ ነው።
በትክክል።
እሱ ግን ሙስሊም ሆኖ ሳለ ክርስቲያኑን አክብሮ ሌላውንም ዋቄፈታውንም የተለያየውንም በዓላቶች ሲመጡ እያንዳንዱን በዓላት እኮ ትርጓሜ ሲሰጠው ልክ ክርስቲያን መስሎ ነው እኮ። ምክንያቱም እያንዳንዳችን እኔ የመሐመድን ሃይማኖት ባከብር ይጠቅመኛል እንጂ አይጎዳኝም። ታሜ የኔ ደግሞ ቢያከብር እንጠቃቀማለን እንጂ ተያይዘን አገር አሻጋሪ እንሆናለን እንጂ አገር አፍራሽ አንሆንም። ስለዚህ አዋሽ ሚዲያን ስፖንሰርም አገኘ አላገኘም እውነት ደግሞ ትቀጭጫለች እንጂ አትበጠስም። ስለዚህ አንድ ቀን በወረፋ የሚመጡበት ጊዜ ይመጣል። አዋሽ ደግሞ ተራውን እነዛ የሚመጡትን ስፖንሰሮች እነማን ናቸው፣ ነጋዴም ከሆነ ንግዱ፣ ማምረቻ ቦታው፣ ጥራቱ ብሎ አጣርቶ ነው ሚዲያ ላይ እንትኑን የሚመዘግበው። ይህ ደግሞ ሩቅ አይሆንም፣ ምክንያቱም አገሩን ስለሚወድ አዋሽ። ይሄንን ካልኩ በኋላ ደግሞ ስለተዘጋው ክፍለ ከተማ ስለ ለሚ ኩራ ማለት የምፈልገው ነገር አለ።
ማርቲ፣ ርዕሰ ጉዳያችን ማርቲ ማርቲ ማርቲ
አንዷን ጉዳይ እንዲፈጸምላት እንትን ማስረጃዋን ታቀርባለች። 30,000 ብር ካልሰጠሽኝ ብሎ ዶክመንቷ ሁሉ ጠፍቷል።
እሺ Hello hello፣ ማርቲ፣ ርዕሰ ጉዳያችን እንዳይቀይርብን።
የመሬት document። አቤት። አዎ ልጨርስ እሱንም።
እሺ።
አዎ፣ መተማመን መጥፋቱን እኮ ነው የምልህ።
እሺ እሺ።
በመተማመን ዙሪያ ነው። እሷ አምና ነው ለዛ እንትን የሰጠችው ሰራተኛ። እሱ ግን 30,000 ብር ይጠይቃታል። እኔ እኮ ህጋዊ ነኝ፣ ህገ ወጥ አይደለሁም፣ 30,000 ብርማ አልከፍልህም ስትለው በቀጠራት ቀን ቀጥሯት ነበረ። በቀጠራት ቀን ስትሄድ ፋይልሽ ጠፍቷል ተባለች። እስከዚህ ድረስ ነው እንግዲህ ለአንድ መንግስት መስሪያ ቤት አገልጋይ ሆኖ የተቀጠረ ሰው ለብር እንጂ ታማኝነቱ ለቆመበትና ለተሰማራበት ስራ አለመሆኑ እዚህ ላይ ማስመር እፈልጋለሁ። ይሄንን መናገር እፈልጋለሁ። እና እንደዚህ አይነት ነገሮችም ይሰራሉ ልልህ ነው። አዎ።
በዚህ ክፍለ ከተማ ላይ እንዳልሽው በዚህ ክፍለ ከተማ ሳይሆን ሁሉንም የአዲስ አበባ ከተማ ክፍለ ከተሞችን በየጊዜው ከዚህ ቀደም ቃል እንደገባ ነው በተረጋጋ መንፈስ በተለይ ደግሞ case ኦችን እያነሳን የኛ ዋና ዓላማ ማህበረሰቡ በእንደዚህ አይነት ጉዳዮች ላይ የበለጠ ግንዛቤ ኖሮት መተማመኑ እየጠበቀ እንዲመጣ እንጂ እየተራራቀ እንዲመጣ ስለማንፈልግ ጉዳዮቹን አንስተን በደንብ እናወራለን።
እውነት ነው።
ማርቲ የተባረኪ፣ በጣም ነው የማመሰግነው።
ቆይ፣ ታማኝነት መተማመንን በተመለከተ ደግሞ ይኸውልህ ታማኝነትን በራይድ ታክሲ ዙሪያ ልንገርህ።
እሺ።
የኔ ቤተሰብ የሆነ ነው። ራይድ ጠርቶ ይሄዳል። እያወራ እያለ ሞባይሉ ይቋረጥበት፣ እንትን block እንትን ይዘጋል። ከዛ እዛ መኪና ላይ ቻርጅ ስለነበረ ቻርጅ ሰካና ረስቶ ይወርዳል። ያ ልጅ ራስታ ነው። የሚሰራበትም አካባቢ ልጠቆመው ይችላለሁ፣ ኋላ እነግርሃለሁ። ራስታ ነው። ሲፈለግ ሲፈለግ እዚህ ታይቷል፣ እዚህ ታይቷል ይሉታል። ያ ዘመዴን በጣም በጣም ውድ ስልክ ነው። ያ ራስታ ምን ቢሆን መለያ ምልክቱ እንትኑ ድሬዱ ስለሆነ ፀጉሩን ተላጨ ተብሎ ተነገረ። በምልክቱ ልናገኘው አልቻልንም። እስከዚህ ድረስ ነው መተማመን የጠፋው። ሰው ቁስ አምላክ ይሆኗል ማሜ። እና ይሄ ነው። ድሮ እኮ ወላጆቻችን አያቶቻችንም ሁለት ባለጉዳዮች ሆነው ነው ማንም በማይሰማው እግዚአብሔር ብቻ መካከል ላይ ባለው ተማምነው የሚበዳደሩት። ማንም ኮሽ ሲል ሳይል ምስክርም ሳያስፈልግ ሲመላለሱ ቆይተዋል።
አሁን ከቅርብ ጊዜ ወዲህ ግን ይህ ታማኝነት እየጎደለ ነው። ይህ ታማኝነት ደግሞ የመጣው ታማኝነት ጉድለት፣ ያለመተማመን የመጣው ከራስ ወዳድነት እና ከቁስ ናፋቂነት የተነሳ ነው። ስለዚህ ወደ ቀድሞ እንትኖችን እሴታችን እንመለስ፣ ወደ ቀድሞ እንትናችን።
በጣም ነው የማመሰግነው። ተባረኪ ማርቲ።
እሺ፣ መልካም ቀን።
ሌላ አድማጭ አለ እያለኝ ነው። አድማጭ እናስገባና ሀሎ።
ጤና ይስጥልኝ።
አለን አለን።
አለን አለን። ይመለከተናል። የማይመለከተን ጉዳይ የለም። በሀገራችን ጉዳይ በስንዴውም ይመለከተናል፣ በህዳሴውም ይመለከተናል፣ በታማኝነቱም ይመለከተናል። እና እንግዲህ ታማኝነት ነው ጊዜ በድሮም እስካሁንም ጥሩ ጥሩ ታማኝነት ቅድም ብላችኋል። የምንሰማቸው ነገሮች አሉ እና በዚህም በሀይሪድም በተለያየ ቦታ ላይ በባንክ አካውንታቸው 1 ሚሊዮን 2 ሚሊዮን ከውጭም ገብቶላቸው የእኛ አይደለም በወጣቱም ዘመን በሌላውም ላይ ባንክ ላይ ያሱ ትዝ ይለኛል። ባህር ዳር ላይ አንድ አስተማሪ አንድ ጊዜ ከሆነ ባንክ ስንት ሚሊዮን ሲገባለት ይሄ ብር የኔ አይደለም ብሎ ሄዶ ሰጥቶ መጨረሻ ላይ ግን ትልቁ ነገር ምንድን ህሊና ነው። በጎነት በየትኛውም ዘመን አለ። በዛሬም በነገም በትናንቱም በወጣቱም በአዛውንቱም በልጅም ጅምላ ነገር የለም። ድሮ ቀረ ሁሉ ነገር የሚለው እኔ አይመቸኝም። በአሁኑም ዘመን ስነ ምግባር ቤት ላይ ነው ትልቁ ነገር የሚሰራው እና ልጆች ከታች በስነ ምግባር ታንጸው በርትተው ተኮትኩተው ካደጉ ያ ታማኝነታችን እናወርሳለን፣ እስከ ወዲያኛው ይዘልቃልና በዚህም ዘመን በጣም ታማኝነት አለ። ምክንያቱም ይሄ እሴት ነው። ኢትዮጵያ ትልቁ እሴቷ ደግሞ ትልቁ መተማመን ያለብን በዚህ የሚመጡት ነገስታቶች በሚሉት የሚናገሩትን እናምናለን። ኢትዮጵያ ሕዝብ አማኝ ነው። አንዳንዴ አሁን በምሰማቸው በዚህም በክፍለ ከተማም በመሬት ጉዳይ በምናምን ዝርፊያዎቹ፣ ስርቆቶቹ ሲባል የነበረው ምን በበላ ምን ተመታ የሚባለው ሀቅ ደግሞ ሲወጣ አንዳንዴ ተጠያቂነት ነው። ከህዝብ የሚሰወር የለም። ሰጪውም እኮ እኛ ነን። አንዳንዴ ለትንሹም ለትልቁም ለመሬቱም ለመታወቂያውም ለምኑም ደጅ ጠንቶ ይሄ ጉዳይ ገዳይ የሚባለው በደላላው ጉዳይ ለሚኩራ የሚባለው በዛ አካባቢ ስናልፍ ስናገል የምናያቸው ነገሮች አሉ። አንዳንዴ የሚገርም ከጉዳዩ ከባለ ጉዳዩ በላይ ከበር ነው የሚጀምረው። ወደ መዝገብ ቤት ስትሄድ፣ ወደ ቤት ስትሄድ መጀመሪያ የሚቀበል አቀባባይ እሱ ነውና እዚህ ላይ ማህበረሰቡ ምንድን ነው ሚናው? ሰጪ ከሌለ እኮ ተቀባይ የለም። እያንዳንዳችን ላይ ግን ምን ኮስሰውም ምን ከሰውም ይሄ ቢሆን የምንለውም እኛ ምን እያደረግን ነው? የእኛ ሚና ምን ነበረ? በሙስናውና በማህተሙ አላግባብ በመጠቀም በተቃራኒው ደግሞ ጥሩ ስነ ምግባር ከኤርትራን ቤታቸውን ንብረታቸውን አቆይተው ያስረከቡ በታማኝነት ኢትዮጵያና ኤርትራ እንዲህ ሰላም ሲሆኑ ደብረ ማርቆስም አዲስ አበባም የትም ሰምተናል። ብር አካውንታቸውን ቤታቸውን ያስረከቡ ትውልድ ዜጎች አገር ነን። ዛሬም ይሄ እሴታችን ግን መዳበር አለ። እንግዲህ ስንዴ ወደው ጉዳይ እኛም ሁሌ የምንለው ነገር አለ። ዳቦ እየጨመረ ሲሄድ እንኳን ለአፍሪካ መጀመሪያ ራስ አይጠና ጎተና ይላል አማራ ሲጨርትና ራሳችን እንብላት፣ ራሳችን እንጉረሳት፣ ግራማም ትስተካከል፣ ችግር የለም። ተስፋ 2015 2022 ነገ ነውና እናደርጋለን ብለን እንሰራለን። ነገር ግን በተግባር የሚገለጹ ነገሮች ደግሞ ማውረድ አለበት። ሱቅ እኮ ስትሄድ ግራሙ እየቀነሰ ብሩ እየጨመረበት ነው። ምክንያቱም ፓራራ የመንግስት የሚሰጠው ዳቦ አይደለም። በየሱቁ ያለው ዳቦ እውነት ዳቦና ግራሙ ተመጣጣኝ ሁሉ ነገር እየጨመረ ያለበት ከዩክሬን ብናጣ ኤክስፖርት ማድረጉ ይቅርና ራሳችን ለመቻል ምን አይነት በታማኝነት መጀመሪያ ደግሞ ገበያ ለማረጋጋት ነጋዴዎች ማህበረሰብ ውስጥ ከመንግስት የሚሰጠው ቁርጠኝነት ብቻ ሳይሆን እኛስ ምን እያደረግን ነው፣ የእኛስ አስተዋጽኦ ምንድን ነው የሚለው ነገር ከገባ ሁሉ ነገር ጥሩ ይሆናል። ሰሞኑንም አንድ የሚወዛገብ የሚሰራው information አለ፣ እናንተም ታጥሩታላችሁ። ይሄ አንዳንድ ቦታዎች ክፍለ ከተማ አዲስ አበባ፣ ኦሮሚያ የሚባል በነበረበት ይቀጥላሉ፣ ችግር የለውም ባለበት ብሎ የኮሚኒኬሽን ሚኒስተር ሲሰጥ ሰምቻለሁ። አሁን ግን የርክክብና ቀድሞ የነበረው ወደ አዲሱ ይገባል የሚባል ነገር አለ። ይሄ ወረዳ ከዚህ መልስ ከዛ መልስ የሚባለው ኮሚኒኬሽን ሚኒስተሩ ባለበት ይቀጥላል፣ የተለየ ነገር የለም ወደፊት እንደገና ደግሞ እዚህ ስራ አቁመናል ልንረካከብ ነው የሚባል ነገር አለ። ስለዚህ ማንን ነው የምናምነው? የሚታመን አካልም በመሬት ላይ ያለው ነገር ይቀጥላል ካለ በመሬት ላይ ያለውም ያን በተግባር ማሳየት አለበት። አንዳንዴ ቀዝምዝም ወደዛ ዱላ ወደዚህ የሚባል ነገር ስላለ ይሄ ነገር መጠራት አለበት የለው የሚለውን ጉዳይ ለማለት ነው። የአዋሽ ጉዳይ ግን ቀድሞም አምናለሁ እኔ ጥያቄም አልነበርም። የከሌ ነው የከሌ ነው የዛ ነው የዚህ ነው የሚባል ሳይሆን ሚዲያው ከዚህ በፊትም በአንዳንድ ፕሮግራሙ ስንገናኝ ነበር። ባለቤቱንም አውቃቸዋለሁ። አንተንም በሆነ ፕሮግራም ላይ ከዚህ በፊትም እንተዋወቃለን እና ምንም ውዥንብር የለብንም። ግን አንዳንዴ ጥላቻና ጥፍን ያለን ሰዎች ሚዲያው መፈራረጃ አሁንም አለ። ይሄ ሚዲያ የከሌ ነው፣ ያ ሚዲያ ነው ሳያውቁ ጦር ከፈታ ወሬ ፈታ ይበልጣል። መጀመሪያ ማወቅ ነው፣ ሁለተኛ መጠየቅ ነው። ሚዲያ የህዝብ ነው። ንግድ ይክፈሉበት እንጂ ለህዝብ እያገለገሉ ያለበት ነው። ነገም ተሳትፏችን እያበረከትን ብዙ ነገር የምናማርበት በህዳሴው፣ በቤተሰብ፣ በስነ ተዋጽኦ፣ በስነ ተዋልዶ ተዋጽኦ እሁድ እሁድ የምታደርጉት ይሄ ሁሉ ተከፍሎበት lecture የሚሰጠው የሚያንጽ ትውልድን የሚጠቅም ሚዲያ ነው። ነገም ከነገ ወዲያም ከዚህ ሚዲያ ጋር ብዙ ነገር አብረን እንቀጥላለን እላለሁ። አመሰግናለሁ።
በጣም ነው የምናመሰግነው አስር አለቃ አብነት። የተከበራችሁ አድማጮች፣ ይመለከተኛል ኢትዮጵያን በአዋሽ 90.7 እያደመጣችሁ ነው። በርካታ አድማጮች፣ በነገራችን ላይ እንኳን አነሳኸው ለካ በዚህ ደረጃ ያው እኛ በ rumor ደረጃ ይጠየቅ ስለነበረ
ያው መተማመን
በየአካባቢው ከራሳችን መጀመር ስላለብን፣ መተማመን ከራሳችን መጀመር ስላለብን ነው ጥያቄውን አንስቶ በዚህ ደረጃ ማብራራት የሚያስፈልገው። የቅድም አቶ ሰለሞን አንድ ሀሳብ አንስቷል። አንድ ሚዲያ ከተከፈተ በኋላ የማንም ሊሆን ይችላል። ለምንድን ነው አዋሽ በዚህ ደረጃ የተጠየቀው? ሌሎቹ ሚዲያ ሲጠየቁ ሰምተህ ታውቃለህ? በጣም ነው ግራ የሚገባኝ እኔ። ለምን መሰለህ እንደዛ የምልህ፣ ሌሎች ሚዲያዎች አንተን ማሸማቀቅ የፈለገ አካል ሁልጊዜ ለአንተ ስም ይሰጥሃል ቀድሞ። ከዛ በኋላ አንተን discourage ነው፣ አንተ survive እንዳታደርግ ነው የሚፈለገው። በቃ እንደዚህ ነው discourage የምትደረገው። ከዛ አንተ ከ market ኡ ትወጣለህ። አየህ፣ እነዚህ አሁን የአዋሽ ቤተሰቦችም የአዋሽ ባለቤቶችም discourage በተደረጉበት ልክ ቢሆን ኖሮ ጣቢያውን ዘግተው ወይንም ደግሞ ሸጠው ይሄዱ ነበር።
ያ ከዛ በኋላ በዋናነት አዋሽም እየሰራ ያለበት format ም ያልተመቻቸው ሰዎች የእነሱ ትልቁ ውጤት የእነሱ ተጽዕኖ ነው።
አልኩህ እኮ።
እና ግን ያው
አዎ፣ እና ሌላውን ጣቢያ የማን ነው ብላችሁ ለምን አትጠይቁም? ሌላው ጣቢያ ሲመጣ ከጀርባው okay፣ ሌሎች ጣቢያ ላይ ጀዋር ሊኖር አይችልም እንዴ? ከጀርባው ሊኖር ይችላል እኮ። Who knows?
አቶ ጀዋር እንደ ግለሰብ እንውሰዳቸው። ፖለቲካ አስተሳሰባቸው እሺ፣ እንደ ፖለቲካ አስተሳሰባቸው
መብቱ ነው ምንም ነገር የማድረግ።
የመቀበልም፣ ግን እንደ ግለሰብ ወስደን እንደ ግለሰብ የፈለገውን
ኢንቨስትመንት ላይ መሰማራት ይችላል።
ማድረግ ይችላሉ። በቃ እሱን
ያንን አስተሳሰብ መውሰድ ያስፈልጋል። ጥሩ ነው ጥያቄው መነሳቱ። አድማጮችም ጋር እንደዚህ አይነት ውዥንብር ከነበረ እንግዲህ በዚሁ አጋጣሚ ለማጥራት ሞክረናል። ተደጋጋሚ ከዚህ ከጣቢያ ጋር የሚነሳ ጥያቄ እናንተ ጋር የተወረወረ ያልተገባ የተሳሳተ ግንዛቤም ካለ በቅርበት፣ ምክንያቱም አዋሽ የአድማጮቹ ነው፣ የባለሀብቶቹ አይደለም። የአድማጮቹና የሕዝብ ጣቢያ ነው። ስለዚህ የፈለጋችሁትን ጥያቄ መሀል አዲስ አበባ አምባሳደር ቲያትር አጠገብ የአዋሽ የተንጣለለ ህንፃ አለ። ህንፃው ምንም እንኳን የኪራይ ቤቶች ቢሆን ማለት ነው። ቢሆንም ቅሉ ግን እኛ እዛ ላይ ነው ያለነው። አድማጭ አለ። ሀሎ።
Hello።
አቤት።
ሰላም ነው።
እንደምን አለሽ?
ደህና፣ ሙሉኪ ነኝ ከኬንቴሪ።
እሺ፣ ሁሉ ሰላም ነው?
ሰላም ነው።
ምን እንስማ?
እኔም እንደዛ ሰምቼ ነበር ከጀዋር ጋር ምናምን አለው በሚል ማለት ነው ይመስለኛል። ግን ይሄ ፕሮፓጋንዳ ማለት ይሄን ስለ ሀገር ምናምን ስለሚያወራ ለማጠልሸት ነው። እንደዛ እኛም ያው እዛም እንደዛ ነበር የሚወራው። እኔም ሱቅ ውስጥ ነው የማዳምጠው፣ ብዙ ሰው ያዳምጣል። ግን በዚህ ሲወራ ይመስለኛል ይህ ፕሮፓጋንዳ ነው ይመስለኛል፣ እንዳሳቢ ማለት ነው።
አሁን አረጋገጥሽ? Already እኛ ምስክርነቱን ሰጥተናል። የእሳቸው
እያዳመጥን ነው። ብዙ ነው እያዳመጥናችሁ ነው። አዎ።
በጣም በጣም ነው የማመሰግነው። ነጋዴ ነሽ?
አዎ፣ ነጋዴ ነኝ።
ምን ያህል ታማኝ ነሽ በንግድ ስራሽ?
እኔ እንግዲህ የመጣውን እቃ እንዲህ ብዬ ነው የምሰጠው። ይሄን ያህል ነባ በነገራችን ላይ።
አዎ፣ አንቺ ከምትገዣቸው ሰዎች፣ አንቺ የምታመጭባቸው ሰው በዱቤ ትነግጃለሽ?
እኔ ብዙ ቦታ ነው የምሄደው። መርካቶ ምናምን አምጥቼ ነው ማለት ከዱባይ ከሀረር ምናምን እቃ ነው ያለኝ ነው ያሉ እንትን አይደለም።
ንግዱ ላይ ያለው መተማመን ጥሩ ነው በአንቺ እይታ?
አሁን ላይ እንደዛ አይደለም ማለት ይሄን ያህል ታማኝ ብዙ ፍጹም የለም። ኑሮን ለማሸነፍ ነው የምትሮጠው።
መሀል ላይ አሁን ክህደት ቢያጋጥምሽ፣ እንደው በጣም የምታምኚውና እንደው አንቺን አምኖ የሚመጣም ሰው የተሳሳተ ነገር ሰተሽው ቢያጋጥም ምንድን ነው የምትወስጂው? እንደዚያን ነገሮች ሲኖሩ ምንድን ነው feel የምታደርጊው አንቺ ጋር?
አዎ ይኖራል እኮ አለ እንደዛ እቃ ተወስዶ ምናምን ይሄማ ሀገርኛ ነው ተብሎ ይመጣ ማለት ይሄ ሀገር የተሰራ እቃ ትባላለህ። አንተ ግን ሳታውቀው ነው የሚመጣው። ብዙ አንተ የምታውቀው ነው የሚመስለው ያ እቃ፣ ግን አንተም ሳታውቀው ነው ያ እቃ የሚመጣው። ያው እንግዲህ ሁለታችንም እንግዲህ ካላመነች ያው ማስረዳት ነው ማድረግ አልችልም። እኔ ያንን እንኳን አልወድም አልምንም።
ግን አንቺ ለራስሽ ታማኝ ነሽ?
እኔ አዎ ራሴን ታማኝ ነኝ ብዬ ነው የምመሰክርለት።
ከምታስመጭበት ቦታ በ cash ነው ወይስ ሸጠሽ ነው የምትመልሺው?
ከምታስመጭበት ቦታ ላይ እቃዎችን፣ ሸቀጦችን cash በ cash ነው ወይስ በትዕዛዝ አዘሽ መልሰሽ አንቺ በአካውንታቸው ነው የምትልኪው?
አይ፣ በ account ነው፣ ወደዛ ነው የምልከው። በ account ነው የምልከው።
በ account መተማመኑ አለ፣ የ account ማለት ነው።
ማለት account እቃ አመጣለሁ፣ በዱቤ ነው የማመጣው። እኔ በዱቤ ከሀረር በዱቤ ነው የማመጣው። በታማኝነት ነው እንትን የምለው፣ እልካለሁ ብር።
በጣም አሪፍ። ያንቺን ተሞክሮ የፈለግንበት ዋነኛ ምክንያት ነጋዴ በንግድ ሂደት ውስጥ አሁን ላይ መተማመኑ እየላላ ነው። መርካቶ አካባቢ ያሉ በጣም የሚመሰጋገኑ በጣም
እጅግ በጣም በጣም። መርካቶ ላይ ሲጀምር ሳንቲም ይዘህ አይደለም የምትሰራው። በዱቤ በቃ ይሰጡሃል፣ ትመልሳለህ። እኔ እናቴም እንደዛ ነው የምትሰራው፣ ትሰጣለች፣ እንደዛ ነው በዱቤ ነው የምንሰራው። በቃ ማለት ትቀበላለህ፣ ትመልሳለህ። ሳያውቁ እኮ ነው የሚገርምህ፣ ሳያውቁ ማለት ነው። በትንሽ ጊዜ ከገዛቸው እንደዛ ነው የሚያደርጉት። ያው እንደዛ ነው የምንሰራው። ሰው ይመጣል፣ customer ሲመጣ በዱቤ ልውሰድ ካለ በታማኝነት ትሰጣለህ። ያው አይተህ ፊቱን ምናምን እንደዛው ዞር የሚልም አለ፣ ባያመጣም አለ።
ፊቱ ያስታውቃል ግን።
እና ታዲያ እንዴ ፊቱማ ያስታውቃል። በጣም ነው የማመሰግነው። ቀንሽ የተባረከ ይሁን።
እሺ፣ መልካም
Thank you። ሌላ አድማጭ አለን። Hello, hello።
ጤና ይስጥልኝ። እንደምን አረፈዳችሁ?
እንደምን አለህ?
አበባ አያሌው እባላለሁ። ከሐዋሳ ነው የምደውልላችሁ።
አብዬ፣ ሐዋሳችን ደህና ናት አይደል?
ሐዋሳችን ደህና ነች ከትናንትናው ዛሬ።
አሳ መች ነው ግን የምትጋብዘን?
ኧረ በፈለጋችሁበት ጊዜ ደስ እንዳለ።
ሐዋሳ ላይ እውነት እላችኋለሁ ይላል አንድ ጓደኛዬ። እውነት እውነት እላችኋለሁ ምግብማ አሳ ነው አለ።
አዎ።
እሺ አሳ ደግሞ የት ነው ስንለው አሳማ ሐዋሳ ነው አለ።
አዋሳ ፍቅር ሐይቅ ያው።
ፍቅር ሐይቅ።
አዎ።
በጣም አሪፍ። አንድ ጊዜ አንድ ወቅት እንመጣና
አዎ።
ሐዋሳ በደንብ አውቃታለሁ ሐዋሳን። በአንድ ወቅት እንመጣና ደግሞ ከአንተ ጋር celebrate እናደርጋለን እንደ ፈጣሪ
ደስ ይለኛል፣ ደስ ይለኛል።
ምን እንስማ? ትናንት የጀመርነው ርዕሰ ጉዳይ ቀጥለናል ዛሬም።
አዎ፣ የትናንትናው ርዕሰ ጉዳይ ነው የቀጠለው። ዛሬ ደግሞ በመተማመን ዙሪያ ነው እንግዲህ ጠንከር ብላችሁ ያወራችሁ ያላችሁ። ትናንትና ጠቅለል አድርገን ያወራነው መሰለኝ።
ልክ ነው፣ ልክ ነው።
አዎ፣ እንግዲህ መተማመን ሲባል እኔ ትላንትና ምናልባት ካስታውሳችሁ አንድ ነገር ብያችሁ ነበር። ሰውን ማመን ያስፈልጋል በተወሰነ መልኩ ብያችሁ ነበርና ይህንን ሀሳብ ቀጥዬ ነው የሚሄደው። ሰውን በተወሰነ መልኩ ማመን አለብን ስንል እስከምን ድረስ ነው የሚለው ነገር እርግጥ ለየሰው ሊለያይ ይችላል። እኔ ግን በራሴ እውነት ለመናገር ሰዎችን አምናለሁ። በማመኔም ግን በጣም ተጎድቻለሁ። ግን ብጎዳም የቅንነት ውጤት ነው ብዬ ስለማምን ብዙም አይከፋኝም። ምክንያቱም አንዳንዴ እምነት ሲጎል መጎዳት አይቀርም፣ የምታምነው ሰው እምነትን ሲያጎል። ግን ያንን ሀሳብህን ግን ማስቀጠል መልካም ነው። ምክንያቱም መልካም ሀሳብን ማስቀጠል መልካም ነው። ክፉ ነገርን እንጂ መተው መልካም ነገር ቀጥሎ መሄድ ያስፈልጋል ብዬ ስለማስብ ነው። የበለጠ ግን ይሄን ሀሳቤን ሳረጋግጥ መተማመን በብዙ መልኩ ነው። ቅድም ከኔ በፊትም የነበረችው እህቴ ስታወራ ነበርና ብዙ ጊዜ አሁን ስራ ላይ መተማመን ያስፈልጋል። በስራ ላይ የስራ ግንኙነት ያገናኘናል በተለያየ መልኩና እዛ መካከል ላይ መተማመን ከሌለ ከባድ ነው የሚሆነውና እኔ ብዙ ጊዜ አሁን market ላይ በተለይ ሱፐር ማርኬት አካባቢ ሲሄድ ጠይቃቸዋለሁኝ። እኔ አንዳንድ ሁኔታ ይሄ ነገር እንዴት ነው? ይሄ በስንት መጣ? ይሄ ስንት ትሸጡታላችሁ? ምን ያህል ታተርፋላችሁ? ይሄ ማለት ነጋዴውን መርምሮ የሆነ ሚስጥር ለማውጣት ሳይሆን እኔ በምን መልኩ መግዛት አለብኝ የሚለውን ነገር ለማመን ነው። ቢያንስ እዛ ጋር ያለውን የገበያ ሂደት ጤናማ መሆን አለመሆኑን ለማረጋገጥ ማድረገው ነገር ነውና አንዳንድ ነጋዴዎች እንደውም እኔ ያናድዱኛል። በዋጋው ልሽጥልህ ሲሉኝ እናደዳለሁ። በዋጋው ይሸጡማ ትክክል አይደለም፣ ይሄ እውነት አይደለም ብዬ አስባለሁ። እና አላመኑኝም። እኔ ስጠይቃቸው በዚህ መልኩ ስላላመኑኝ ትንሽ እንትን እላለሁ። ግን በተቻለ መጠን ግን ያንን አስቤ ለመሄድ እፈልጋለሁኝ። እንግዲህ ንግድ ላይ ደግሞ ያው አንተ የምትፈልገውን ነገር ስትገዛ ያው መጠየቅ እንዳለብህ ነው። ከሰዎች ጋርም ባለህ ግንኙነት እከሌን አምነዋለሁ ስትል አምነህ የምታስቀምጣቸው ነገሮች ሊኖሩ ይችላል። ሀሳብም ሊሆን ይችላል እኮ አንዳንዴ ወሬም ቢሆን አሁን አንዳንዴ የሆነ ሰው አምነኸው እንደዚህ አትንገር እስኪ ለከሌ ብለህ ነግረኸው መልሶ ነግሮ ታገኘዋለህ። እና ያኔ በጣም ነው እኔ እንትን ብለውና አትንገር ስለው መልሶ ነገረው ይላሉ መሰለኝ አማርኛ አባባል። ምናልባት ባላሟላውም አላውቅም። እሱ ነገር ትንሽ ከብደኛል እና ሰው እንደዛ ባይሆን ጥሩ ነው። እኔ በተቻለ መጠን ለራሴም መታመን አለብኝ፣ ሰውንም ማመን አለብኝ በተወሰነ መልኩ። ያው በተወሰነ መልኩ እንደ ሰው ይለያያል ነው ያልኳችሁ። ግን ሙሉ ሙሉ ግን ሰውን አለማመን ይጎዳል።
በዚህ ምድር ላይ ስንኖር ሰዎችን አምነን ነው። ከእግዚአብሔር በታች ያለው ሰው ነው። ሰው ለሰው መድኃኒት ነው። አንዳንድ ሰዎች አጥፊ ነው ቢሉም ግን ሰው ለሰው መድኃኒት ነው እና መተማመን ያስፈልጋል። እና ማመናችን ይጎዳናል ከሚሉት ወገን አይደለሁም። ይጠቅመናል እንጂ አይጎዳንም ነው የምለው እኔ።
በጣም ነው የምናመሰግነው አብዬ።
ከልብ እናመሰግናለን።
የተባረከ ቀን ይሁን።
እኔም በጣም አመሰግናለሁ። ፕሮግራማችሁ በጣም ቆንጆ ነው። እንግዲህ የርዕሳችሁ ተከታታይነት ያለው ይመስለኛል። ነገም ደግሞ ምናልባት የምታነሱትን ነገር ያው ቀጥለን እንሰማለን።
እሺ።
ስለሰጣችሁኝ እድል በጣም አመሰግናለሁ። ታሚ ሰላም ነው ወይ ብያለሁ።
ሰላም ነኝ ብያለሁ አቤ። ሰላም
እንደምን ደህና ሰላም ዋሉ።
እሺ፣ መልካም ቀን። ቆንጆ ቆንጆ ሀሳቦች ነው ከአድማጮቻችን እየተነሳ ያለው። ሰፋ ያለውን ጊዜ አድማጮች ምን ያክሎቻችሁ ለራሳችሁ ታማኞች ናችሁ እያልን ሀሳቦች እያነሳን ስለሆነ የመጨረሻውን አድማጭ አስገብተን የዛሬ ፕሮግራማችንን እንቋጫለን። ሀሎ።
ሀሎ ማሜ።
እንደምን አለ?
እንደምን አላችሁ ማሜ እና ታሜ?
ሰላም ነው።
ጋሼ እንዴት ነህ? ሁሉ ሰላም ነው?
አማን ነው። ሁላችሁም ደህና ናችሁ?
ሁሉ ሰላም።
ይገርምሃል፣ መጀመሪያ ፕሮግራሙ እንደጀመረ አካባቢ መስመር አገኘሁና ወዲያው balance ሲዘጋብኝ ፊተኞች ኋለኞች ይሆናሉ አይደል የሚባለው?
ጠፋ፣ መስመሩ ጠፋ።
አዎ፣ ከዛ በኋላ አሁን መጨረሻ አጋጣሚ ነገር አሁን የመጨረሻው አድማጭ ሆንኩኝ።
ምን እንስማ?
እንግዲህ ጥሩ ነው። ብዙ ነገሮች ተብለዋል፣ ተነስተዋል። ግን እስቲ መጀመሪያ ከተነሳችሁበት ስለ እምነት ጉዳይ፣ ስለ መተማመን ጉዳይ ትልቁ ችግራችን የሀገራችን ራስ ምታት ወይም በሽታ እንደው በሕክምናም በመድኃኒትም ሊድን የማይችል ትልቁ በሽታችን ይሄ ነው። ያለመተማመን፣ ብሔርተኝነት፣ ዘረኝነት፣ ወገንተኝነት እናንተም ብዙ ብላችሁታል። እና ምንድነው በአሁኑ ጊዜ መተማመን በጣም በጣም ወሳኝነት ነበረው። ለምን በሀገር ደረጃ ብትሄድ፣ በትዳር ደረጃ ቢከድ፣ በሃይማኖት ደረጃ ቢከድ፣ በሁሉም ደረጃ መሰረቱ መተማመን ነበር። በጣም ብዙ value አለው፣ ብዙ ጥቅም አለው መተማመን። ይህን ምንድን ነው እንዳለመታደሉ ነው እኛ ትንሽ ያጠቃናል። እንደው ምናልባት ከድህነታችን የመጣ ነው ብዬ እንዳላል ደግሞ ድሀ ሁነውም ደግሞ አንዳንድ ታማኞች ሊኖሩ ይችላሉ። ግን ታማኞች ጥቂት ናቸው፣ ደግሞ ሌቦቹ ደግሞ ብዙ ናቸው። ሌቦች ይበዛሉ ብዬ ነው የማምነው እኔ። ግን ታማኞችም አሉ የሉም ማለት አይደለም፣ ግን ጥቂት ናቸው፣ በቁጥር ጥቂት ነው የሚሆኑት። እና ምንድነው ዛሬ ትልቁ ነገር በቢሮ ቢከድ፣ በመስሪያ ቤት ቢከድ፣ በትምህርት ደረጃ ቢከድ፣ በማንኛውም የስራ መስክ ያለ መተማመን አለ፣ ችግር አለ። ሁልጊዜ በጥርጣሬ መተያየት። ትዳርም እኮ አሁን ትዳር መሰረት ነው። ትዳር ዋና ዋና ነገር ነው። አሁን ትዳር አንደኛ ምናልባት እንግዲህ ለትዳር መፍረስ ብዙ ምክንያቶች ሊኖሩ ይችላሉ። የኢኮኖሚ ጉዳይ ያጣላል። ያለመተማመን፣ ወንድየው ሌላ የመፈለግ ነገር፣ የስርቆት ነገር፣ እሷም ደግሞ ወደ ሌላ ወንድ የመወሳለት ልትወሳልት ትችላለች። ደግሞ በአጋጣሚ ወይ ከሴቷ ወገን ወይ ከወንዱ ወገን በትዳር ጣልቃ ይገቡና ሊያቃቅሯቸው፣ ሊያራርቋቸው። መቼም በዛሬ ጊዜ የሚያጣላ የሚያራርቅ የሚያቃቅር ነው እንጂ የሚያስማማ ተስማሙ፣ ተዋደዱ የሚል የለም። እና ለትዳር መፍረስ ምክንያቶቹ ብዙ ናቸው። ግን እስቲ እንዳው እግዚአብሔር ይችን ሀገር ህዝባችንን እኛንም ጨምሮ እስቲ ልቦና ይስጠን ነው የምለው። ታሚ።
አሜን። በጣም ነው የምናመሰግነው።
በጣም ነው የማመሰግነው። ክብረት ይስጥልኝ። መልካም ቀን ይሁንላችሁ።
አሜን። ለሁላችን።
የተከበራችሁ አድማጮች ከይመለከተኛል ጋር አብረን አለን። ይመለከተኛል ኢትዮጵያ ስለሚመለከተን የኢትዮጵያ ጉዳይ የምንነጋገርበት platform ኣችን ነው። በአዋሽ 90.7 FM ይደመጣል። ስለ መተማመን እያወራን ነው። ይህን ርዕሰ ጉዳይ ነገም እንደዚሁ እናነሳለን። ሳንተማመን ስለማንላቀቅ ማለት ነው። መተማመናችንን ጥግ አድርሰን ሳንተማመን አንላቀቅም። በዚህ ጉዳይ ላይ ምን ያክሎቻችሁ ለራሳችሁ ታማኞች ናችሁ? የአቶ ሐሰንን ጥያቄ በ6804 ላይ እንደዚሁ የመለሳችሁ ሰዎች ካላችሁ በ6804 ላይ የተወሰኑ ጥያቄዎች ተጠይቀው ነበር። አቶ ሐሰን ጠይቆ ነበራል። የአቶ ሐሰንን ጥያቄ ለመመለስ አቶ ሐሰን መልሱን ልኮልናል በውስጥ መስመር፣ እሱን እነግራችኋለን። አንድ ደቂቃ አለህ ለስንብት የሚሆን።
እሺ፣ ስለነበረን ገብታችሁ ሀሳባችሁን ስለሰጣችሁ ከልብ እናመሰግናለን። ሁልጊዜም ያው መተማመን ላይ መፍጠር መተማመን አለብን። መተማመንን ማምጣት መቻል አለብን። ትልቁ መተማመን ስናመጣ መደማመጥ እንችላለን። መደማመጥ ከቻለን ደግሞ ለጋራ ለአንድነት መቆም እንችላለን እና ሁልጊዜ ወደዛ በመነጋገርና ወደ መደማመጥ ውስጥ እንድንመጣ መተማመን ያስፈልጋል። መተማመን ግን ከራስ ይጀምራል። ራስን ማመን፣ የራስን ብቃት ማወቅ እዛ ላይ ነው የሚመጣው። አለማወቅ ፍርሃትን ይፈጥረው፣ ፍርሃት ደግሞ ጥርጣሬ ነው። ጥርጣሬ ደግሞ ያው ግጭትን ይፈጥራል፣ ሌብነትን ይፈጥራል፣ ብዙ ነገር ነው የሚፈጥረውና ወደ ቀልብያችን እንመለስ እላለሁ። ሰው የመሆናችን ትልቁ ሚስጥር እሱ ነው እንላለን። Clarity ም የፈጠርንበት መንገድ ይሄ ነው፣ መተማመኑ። ምክንያቱም እኛ እየሰራን ያለነው ለህዝብ ነው፣ ጣቢያው የማን ነው የሚለውንም ሀሳብ ግልጽ በሆነ መንገድ እንድትረዱት የፈለግነው። መተማመን ብለን ስንል እንዴ እነሱ እንዲህ እያለ እየተወራብን ያለውን ነገር እኛም ተማምነን እንድንወጣ ስለፈለጉ ነው። ስላደመጣችሁን ከልብ ከልብ አመሰግናለሁ። በነገው ደግሞ ፈጣሪ ይረዳናል፣ እንገናኛለን።
በጣም አሪፍ። ለምንድን ነው እነዛ ጣሊያኖች ላበላብ የሆኑት ብሎን ነበረ። ላበላብ የሆኑበት ምክንያት ሌባ ስላለቻቸው ነበር። በዛ አጋጣሚ ጣሊያን ውስጥ የኢትዮጵያ ሀብት ምን ነበር የነበረው? የአክሱም ሐውልት ነበር።
እና ሴትዮዋ ላይ ግን ኢትዮጵያዊት በመሆኗ ነበር መልሱ። አይጋሻሰን ኢትዮጵያዊት በመሆኗ
ያው እነሱ ሌባ ብላ ስለተናገረች በዛ ላይ አክሱም እዛ ነበረ፣ የወሰዱትም ሰርቀው ስለነበረ ሌባ ስትል ላበላብ አድርጓቸው እንደወረዱ፣ በዚህ ላይ ደግሞ አውሮፓውያን ሐውልቱን ከዚህ ሰርቀው ስለነበር የወሰዱት፣ በዛ አማካኝነት እንግዲህ ሌባ የሚለውን word ስታወጣ
ግን ዘግይቶ የከፈቱ ሬዲዮኖቻቸውን የነበረው ጋሽ ሀሰን ያነሱት አንድ ባስ ላይ ኮንትሮሎቹ ድንገት አንድ ፌርማታ ላይ ገቡ። አንድ ኢትዮጵያዊት ነበረች፣ አካል ጉዳተኛ፣ ከሀረር አካባቢ ሄደች እና ቲኬት ሲቆጣጠሩ ቀጥታ መጀመር ህጉ እንደሚፈቅደው አይደለም የጀመሩት፣ ቀጥታ እሷ ጋር ነው የሄዱት። ከዛ ጥቁር መሆኔን ነው ወይ ብለው በጣሊያንኛ አዋረቻቸው። አንዳንድ ሲባሉ ከዛ አሁን ያሉትን መልስ ነው፣ እናንተ ሌባ ስትላቸው ላበላብ ሆነው ቀጣዩ ፌርማታ ላይ ምንም እንትን ሳይሉ ወረዱ። እንደውም ብዙ ትኬት ያልያዙ ሌሎች ጣሊያኖችም ነበሩ የሚለውን ሀሳብ አንስተውልን ስለነበረ ነው።
በጣም አሪፍ። ይመለከተኛል ኢትዮጵያ ከአዋሽ 90.7 ጋር አለህኝ ቢተው፣ መሐመድ ስራጅ እና ታምራት በጋራ ሆነን አስተናግድናችሁ። ነገ በተመሳሳይ ዝግጅት በተመሳሳይ ርዕሰ ጉዳይ እንገናኛለን። ሀሳቦቻችንን ጠንከር አድርገን በታማኝነት ሀገራችንን የምናገለግልበት ጊዜ እንዲኖር ልባዊ ምኞታችን ነው።
ይመለከተኛል።
ይመለከተኛል።